ሰላም እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። እስኪ አንዳንድ የምንነጋገራቸው ዛሬ ደግሞ ብዙ የተለያዩ ነገሮች እየተሰሙ ነው፣ እውነታዎችም እየታዩ ነው በየቦታው። እንግዲህ ይህንን እውነታ እያየም የማይቀበል የማይሰማ በጣም ብዙ ብዙ አለ። ስለዚህ ዛሬ በትክክለኛው እንናገራለን፣ በትክክለኛው እንረዳዳለን። መስማት የሚፈልግ ይሰማል፣ መስማት የማይፈልግ ይተዋል። ግን እውነታውን እኛ ደግሞ ከመናገር ወደኋላ አንልም። እውነታውን ከመናገር ወደኋላ አንልም። እንዲሁም ደግሞ ብዙ አሉ በአሁን ሰዓት እውነታን ላለመቀበል አሁንም ድጋሜ በፊት የሰሩትን ታሪክ ለመድገም የትላንቱን ለመድገም ዛሬም እየቀሰቀሱ ያሉ ብዙ አሉ። ለነዛ ሰዎች መልእክት ይሆን ዘንድ ዛሬ መጥቻለሁኝ በስርዓቱ። በመጀመሪያ share በማድረግ አስተላልፉ መልእክቴን እንዳደርስ። ያው ከድር okay። እንግዲህ ዛሬ ብዙ አይነት ነገሮች ወጥተዋል። ብዙ አይነት ነገሮች ተነግረዋል። እውነታው ምን እንደሆነም ተነግረዋል። በቦታ የነበሩ የአማራ ባለስልጣናትም ሆነ የአማራ ወጣቶች እንዲሁም እናት አባቶች ትክክለኛውን መረጃ እያቀበሉ ነው፣ እየተናገሩ ነው ያሉት። ዛሬ ግን ይሄንን ያልሰሙ ዛሬም ይሄንን የሚቃወሙ ብዙ አሉ። እንዲሁም ጠቅላይ ሚኒስትራችንን የሚቃወሙ በጣም በእጥፍ እየጨመሩ ነው አሁንም ድረስ እውነታውን ካወቁ ከሰሙ ካዩ በኋላም ማለት ነው። ይሄንን ምንድነው ይሄ ምን ነው የሚያመለክተው? ዛሬም ድረስ ዘረኛ ማን እንደሆነ እውነታውን እየሰማ የማይቀበል ዘረኛ ማን እንደሆነ በግልጽ እያየን ነው ማለት ነው። በግልጽ እየታየን ነው፣ በግልጽም እየሰማን ነው። ግን ዛሬ ላይ ባለፈው ዶክተር አብይ እንዴት ባህር ዳር ቀድሞ ተገኝቶ መግለጫ ሰጠ ሲሉ ነበር። እንዴት ቀድሞ ባህር ዳር ተገኝቶ መግለጫ ሰጠ? ግን እውነታው ደግሞ ይኸው ዛሬ የአማራ መገናኛ ብዙሃን ጋዜጠኞች ሁለት ጋዜጠኞች እውነታውን ተናገሩ። እኛ መግለጫውን ዶክተር አብይ የሰጠን በራሳቸው መኖሪያ ቤት ነው። የተጠሩት ብዙ ጋዜጠኞች ናቸው። ግን ሁሉም ጋዜጠኞች አልመጡም። ሁሉም ጋዜጠኞች ባለመምጣታቸው እኛ ቀድመን ስለተገኘን በቃ ጀምሩ ብሎ ለኛ መግለጫውን ሰጠን ብለው በእውነት በትክክለኛው እራሳቸው የአማራ ብዙሃን መገናኛ ጋዜጠኞች ግልጹን ተናግረዋል። ይህንን ደግሞ ዛሬም ባልሰማ ባላየ ወደኋላ የሚሰሙትን የሚያዩትን ወደኋላ ትተው ዛሬም ዶክተር አብይ ነው እያሉ እሱ ላይ ግምጭጭ። ይኸው እንደምንሰማው ብዙዎች ደግሞ በትክክለኛው ግልጽ ነው እየተናገሩ ነው። ሲመካከሩ አማራ አክቲቪስት ነን የሚሉ በራሳቸው group ፈጥረው ሲመካከሩ ማንም ላይ እንዳታላኩ ከዶክተር አብይ ውጪ ዝም ብላችሁ እናንተ ዶክተር አብይ ነው በሉ ሲሉ ይኸው የሰሙ ብዙዎች እየነገሩን ነው። ማንም አይደለም ሌላ ሰው አሳምነው ነው እንዳትሉ ወይ ሌላ ነው እንዳትሉ ዶክተር አብይ ነው በሉ ዝም ብላችሁ በአንድነት ቃላችሁ የተለያየ እንዳይሆን ሁላችሁም ዶክተር አብይ ላይ አሳቡ ብለው ሲመካከሩ እንደነበር በ group ላይ እየታየ ነው። ያው አሁን በደረሰኝ መረጃ ደግሞ አሁን ላይ በ group እነሱ ሲመካከሩ ሌላ ሰው ላይ አታላኩ ከዶክተር አብይ ውጪ ዝም ብላችሁ ምንም ይሁን ምንም ጉዳዩ እናንተ ግን ዶክተር አብይ ነው የገደላቸው እሱ ነው ይሄን ስራ የጠነሰሰው በሉ ተባብለው በአንድ ላይ ዘመቻ ከፈቱ። ግን ደግሞ አልተሳካላቸውም፣ አፈሩበት። ምክንያቱም እውነታውን ከሌላ ብሔር ከሌላ ብሔር አይደለም፣ ከኦሮሞ አይደለም፣ ከጉራጌ አይደለም፣ ከሲዳማ፣ ከአፋር፣ ከትግራይ አይደለም እየሰሙ ያሉት ከራሳቸው ከአማራ ወገኖቻቸው ምን እንደሆነ ምን እንደተፈጠረ እውነታው ምን እንደሆነ በግልጽ ቁጭ ብሎ እየተነገራቸው ነው። እነሱ ግን ያንን ባልሰማ ወደ ኋላ ትተውት አሁንም ድረስ እፍረተ ቢስ መሆናቸው አይናቸውን በጨው አጥበው መጥተው አሁንም ዶክተር አብይ ላይ ሲያላቅቁ አሁንም ዶክተር አብይን ሲቃወሙ እያየን ነው። እስኪ እውነት ለመናገር ማን ነው ዘረኛ ኢትዮጵያ ውስጥ? እስከ ዛሬ የዘረኝነትን ምልክት ለሌሎች ብሔሮች ይሰጡ ነበር። ግን ማን ነው ዘረኛ? አሁን ማን ነው? ይሄንን ለይታችሁ የኢትዮጵያ ብሔር ብሔረሰብ ዛሬ ይሄንን ለይቶ አውቋል። ዘረኛው ማን እንደሆነ፣ አገር ሊያጠፋ የተነሳው ማን እንደሆነ፣ አገር ገንቢው ማን እንደሆነ ሁሉንም ለይተው አውቀውታል። በትክክለኛ የምነግራችሁ እነዚህ ሰዎች ጥንብ ዘረኛ መሆናቸውን ከዚህ በላይ ማስረጃም የለም፣ ከዚህ በላይ እውነታም ማወቅም የለም። እኛ አሁን ዶክተር አብይ የምንደግፈው ለምንድን ነው? በስራው ነው፣ በስራው ነው። በስራው ግን የሆነ ነገር ካየንበት ሰድበን ወይ ሌላ ነገር ብለን አይደለም፣ በስሱ ልንቃወመው እንችላለን። እነዚህ ሰዎች ግን ድፍን ጥላቻ ሙሉ ለሙሉ እሱን ለማውረድ እስኪ ማን ነው ባለስልጣን የሚሆንልህ ታዲያ? ደሳለኝ ጫኔ ነው መንግስት የሚሆንልህ? እሱን ፈልገ ነው። በነገራችን ላይ ሙሉ ለሙሉ አማራን ዘረኛ አንልም፣ ወይ ደግሞ ሙሉ ለሙሉ አማራን አንሰድብም። አማራን ደግሞ የበለጠ ብዙን ጊዜ እሳደባለሁኝ። እንዳልሰድብ ያደረገኝ ትላንትና የሆነች ልጅ የሰራችው live የልጅቷ አስተሳሰብ ሙሉ ለሙሉ ስለተመቸኝ ያቺ ልጅ ሌላውን እንዳልሳደብ አድርጋኛለች። ተቆጥቤያለሁ ማለት ነው ከዛ ላይ። አሁን ግን መስደብም ካለብኝ የምሰድበው ዲያስፖራ ውጪ ቁጭ ብሎ የሚሳደቡ፣ ውጪ ቁጭ ብሎ ዘረኝነትን የሚሰብኩ አማራዎችን እነሱን ነው በትክክለኛ ዘረኛ መሆኑን በግልጽ መንገር የምፈልገው። እኛ ዘረኛ፣ ኦሮሞ ዘረኛ አይደለም። ኦሮሞ ዘረኛ ያለመሆኑን በተግባር እያሳየ ነው፣ ሰርቶ እያሳየም ነው፣ አገርን ገንብቶ እያሳየ ነው። ገባችሁ? ዘረኛ ማን ነው ካላችሁ ይኸው በግልጽ የምታዩት ነው። ትላንትና ዶክተር አምባቸውን ግደለው እያለ የነበረው ዮኒ ማኛ ቪዲዮን በማስረጃ አይታችሁታል። ያስገደለውስ ማን ነው የሚለውን ደግሞ በትክክለኛ ታውቁታላችሁ። ገንዘብ አሰባስበው ነበር፣ group ፈጥረው ማለት ነው። Group ሰርተው ገንዘብ አሰባሰቡ ለአሳምነው ጽጌ ማለት ነው። ከአሳምነው ጽጌ ጋር በነገራችን ላይ ዲያስፖራው ተመካክረው ነው ይሄን ነገር ያደረጉት። ከአሳምነው ጽጌ ጋር ዲያስፖራው ተመካክረው group ሰርተው በተለያየ ነገር ሲያወሩ ነበር ይሄንን ነገር። ይሄ እንደሚደረግ ውጪ ያሉት ዲያስፖራዎች፣ የአማራ ዲያስፖራዎች፣ የአማራ አክቲቪስት ነን የሚሉት እያንዳንዳቸው ይሄንን ጉዳይ ያውቁታል። እውነታውን ያውቁታል። ምን እንደሚፈጠር ቅዳሜ ዕለት ባህር ዳር ላይ ምን እንደሚፈጠር ሁሉም ጠንቅቀው ያውቁታል። በጠዋት ተነስተው ነው ሲጠባበቁም የነበረው። እያንዳንዱን ነገር ሲጠብቁም የነበረው በሌሊት ተነስተው ነው። ይሄን በውስጥ ተመካክረው ገንዘብ አሰባስበው ለአሳምነው ጽጌ ሲልኩ ነበር። ለአሳምነው ጽጌ ሲልኩ ነበር። በዚህ ነገር ላይ ምን ማድረግ እንዳለባቸው ሀሳብ ሲለዋወጡ ነበር ማለት ነው። በአጠቃላይ ይሄም ትክክለኛ ማስረጃ አለ ለዚህኛውም ማለት ነው። አንድ ሰው እንደውም በ group አለኝ፣ እነሱ ሰርተው ሲያወሩ የነበረበት group አለኝ፣ Group ውስጥ የነበረው አሁን group ኡ ፈርሷል አለኝ። ግን group ውስጥ የነበረውን ነገር በሙሉ እልክልሃለሁ screenshot አድርጌ ምናምን ሲለኝ ነበር። እኔ እሱንም እጠብቃለሁኝ። ማነው ያለኝ? አንደኛ ሄኖክ የሽጥላ ነው ማን ነው የሚሉት እሱ ነው አንደኛ አሉ። Group ፈጥረው አሳምነው ጽጌ በሚያደርጋቸው ነገሮች ላይ ሲመካከሩ ነበር። አሳምነው ጽጌ ምንድነው ማድረግ ያለበት ምናምን በሚለው እንዲሁም የገንዘብ ድጋፍ በሚስጥር በውስጥ ገንዘብ አሰባስበው የገንዘብ ድጋፍ ለአሳምነው ጽጌ እያደረጉ ነበር። መፈንቅለ መንግስቱ እንደሚካሄድም በትክክለኛው ያውቁ ነበር፣ ቅዳሜ ዕለት ማለት ነው። እነሱም በዛን ሰዓት ሰበር ዜና እንሰማለን ብለው መፈንቅለ መንግስቱ ተሳካ ብለው እየተጠባበቁ ነበር። ምክንያቱም ሰውየው ልዩ ኃይል ሰልጥነዋል፣ ወታደር አለው፣ የተወሰነ ህዝብ ከሱ ጎን አለው ብለው ስለሚያምኑ ስለሚያስቡ ያንን ነገር ለመዘገብ መፈንቅለ መንግስቱ ተካሂደዋል፣ በቃ ጀግንነታቸውን ለማሳየት በጠዋት ተነስተው ሲጠባበቁ ነበር፣ በሌሊት ተነስተው። ዛሬ ግን ያ ነገር አልሆነም፣ ከሸፈ በዛችሁ ሰዓት ውስጥ። ከዛ በኋላ ምን አሉ? በአንድ ላይ ተመካክረው አብይ ነው አሉ። በአንድ ላይ እዛችሁ ጋር ማለት ነው። አሁን አሁን ላይ ብዙ የኦሮሞ ልጆችም ሆኑ የሌላ ብሔር ብሔረሰቦች ልጆች በፊት የአማራ አክቲቪስቶች የአማራ ዘረኞች በሚያወሩት ነገር ላይ እውነት መስሏቸው አንዳንድ ነገርን ከነሱ ጋር እየሆኑ ነበር። ከኦሮሞ ልጆች እንኳን ከአማራ ጋር የሚያሽቃብጥ ብዙ ነበር። አሁን ላይ ግን እውነታውን ተረዳ። ዘረኛ ማን ነው፣ አገር አፍራሽ ማን ነው የሚለውን እያንዳንዱ ሰው እውነታውን ስላወቀ ስለተረዳ እየተመለሰ ነው ያለው። በአሁኑ ሰዓት ሁሉም እየተመለሱ ነው ያሉት። ምን በግልጽም እየነገሯቸው፣ ለምሳሌ መስፍን ፈይሳን ወሰዱት። ፈይሳ ምንድነው በደፈናው እነሱን የሚደግፍ የራሱን ብሔር ከነጨራሹ ትቶ ባህሉን፣ ማንነቱን፣ ቋንቋውን ትቶ የነሱን ፖለቲካ የሚሰብክ ሰው ነበረ። ዛሬ ግን ምንድን ያየው? እሱን በትክክለኛው አየ። ሲያወራ ሰምቼዋለሁ። በትክክለኛው ዶክተር አብይ ላይ አሳቡ ሲባባሉ ሰማሁኝ አለ። ደርሼ እሱ ላይ እንደዛ አድርጉ። እኔ ግን አለ ብዙውን ጊዜ ፈርቼ ዝም እል ነበር ዘረኛ ይሉኛል ብዬ ኦሮሞነቴን እንኳን ተናግሬ ለኦሮሞ መከራከር፣ ይቅርታ ኔትወርክ ነው። ኦሮሞነቴን እንኳን ተናግሬ ለኦሮሞ መናገር መከራከር አልቻልኩም አለ። ይህንን ነው ብዙዎች አሁን እንደዚህ ነው የሆኑት። ዘረኛ እንባላለን በሚል ተሸማቀው ከነሱ ጋር ሲቆሙ ነበር። ዘረኛ እንባላለን ብለው ያንን ቃል ብቻ ፈርተው ለነሱ ሲያሽቃብጡ ለነሱ ሲያወሩ ነበር። ዛሬ ግን እውነታውን አየነው። እውነታው ምንድነው? ይኸው ዘረኛው ቁጥር አንድ ዘረኛ የሚባሉት አማራ ነን፣ አክቲቪስት ነን፣ የአማራ ታጋይ ነን የሚሉት እንደሆኑ ኢትዮጵያ ውስጥ ዘረኛ የለም ከነሱ ውጪ ማለት ነው። ኢትዮጵያ ውስጥ ማንኛውም ብሔር ዘረኝነት የለበትም። ማንኛውም ሰው ኢትዮጵያ ውስጥ ዘረኝነት የለበትም። ግን ውጪ ያለ ዲያስፖራ ነው ትክክለኛ ዘረኛ። ይሄንን ሁሉም አውቀዋል። በአሁን ሰዓት በአሳምነው ጽጌ ላይ ይሄ ትክክለኛ መረጃ ነው። Group ሰርተው ሲመካከሩ እንደነበሩ፣ መፈንቅለ መንግስቱ እንደሚካሄድም እያንዳንዱ አማራ ነኝ የሚል አክቲቪስት ውጪ ያለ እያንዳንዱ ያውቃል። ቅዳሜ ዕለት ባህር ዳር ላይ መፈንቅለ መንግስት እንደሚካሄድ ይህንን በትክክለኛ ያውቁታል። እውነታውም ደግሞ ታይቷል። አሁንም ብዙ ይወጣል። ጠብቁ፣ ትንሽ ጊዜ ጠብቁ፣ ትንሽ ቀን ጠብቁ። አሁን ደግሞ የዲያስፖራዊ ሴራ ምን እንደነበር፣ እዛ ውስጥ ሚናቸው ምን እንደነበር እያንዳንዱ ነገር በግልጽ ይወጣል ማለት ነው። ሌላው ነገር የአማራ ባለስልጣን፣ የአማራ ፋኖ የምንላቸው ዘበኛ ሳይቀር የቤት ሰራተኛ ሳይቀር ምን እንደተፈጠረ እውነታውን በግልጽ እየተናገሩ ነው። አሳምነው ጽጌን በአይናችን አይተነዋል እያሉ ነው። እነሱ ግን ያንን መስማት አይፈልጉም። ምክንያቱም እነሱ ናቸው ያንን ሰውዬ እዚህ ውስጥ የከተቱት። እነሱ ናቸው ሰውዬውን ይሄንን ድርጊት እንዲያደርግ የገፋፉት እነሱ ናቸው። ግን ያንን ጥፋታቸውን ስለሚያውቁት ጉዳዩን ባለመሳካቱ በመናደዳቸው ዶክተር አብይ ላይ ተቃውሞ ፈጥረው ዶክተር አብይ ነው ማለታቸውን ቀጠሉበት። እሱ ላይ ማላከክን ቀጠሉበት። ሌላው ደግሞ የሚገርመው የሞቱት ሌሎች ናቸው፣ የተበደሉት ሌሎች ናቸው። እና ዶክተር አምባቸው እና ሌሎች ጀነራሎች እነሱ ናቸው የሞቱት የተበደሉትም። ዶክተር አምባቸውና አንደኛው ሌሎች የሞቱ ሁለት ሰዎች አማራ ናቸው። ለነዛ አማራ ለሟች ቤተሰቦች ያላዘነ ህዝብ፣ ለሟች ቤተሰቦች ሳያዝኑ የገዳዩን አሳምነው ጽጌን ፎቶ profile ላይ አድርገው የሟች ቤተሰብ ቁስል ላይ ጨው እየነሰነሱ ሟቹንና ቤተሰቦቹ ሰላም እየነሱ ነው። እና እነዚህ ጭንቅላት አላቸው፣ ሰው ናቸው። ቢያውቁ ግን የሚቀርቧቸው ማን ናቸው? አሁን በህይወት ያሉ የሟች ቤተሰቦች ናቸው፣ የሟች ልጆች ናቸው፣ የሟች ዘመድ አዝማድ ናቸው። እነሱ ግን አንድን ገዳይ በማሞገስ፣ አንድን ገዳይ መቼስ እንደ በፊቱ ጀግና ልትሉት እንዳይሆን፣ ያ ለራሳችሁ ጀግና ሊሆን ይችላል። ጀግና ብላችሁ እንደ በፊቶቹ ራሱን አጥፍቶ የሞተን ሁላ ጀግና ስትሉ ነበር እናንተ። ዛሬም ያንን መድገም ከፈለጋችሁ ዛሬም ያንን ይሳካል ወይ ጀግና ብለን በሱ ስም እነግዳለን፣ ሄደን አዲስ አበባ ላይ ሌሎች ከተሞች ላይ ሐውልት እንተክላለን የሚል ሀሳብ ሊኖራችሁ ይችላል። ግን ይሄ ሰውዬ ገዳይ መሆኑ፣ የማይረባ ቆሻሻ ገዳይ መሆኑን ማንም በግልጽ የሚያውቀው ነገር ነው። ስለ ኦሮሞ ህዝብ ካሰብን ከተናገርን ደግሞ የኦሮሞ ህዝብ ኢትዮጵያ ውስጥ ካሉ ከየትኛዎቹም ብሔር እኩል ንጹህ ህዝብ፣ ዘረኝነትን የማያውቅ፣ እያንዳንዱን ብሔር ተቀብሎ አብልቶ የሚያስተዳድር ህዝብ መሆኑ በግልጽ ታይቷል። በግልጽ እሱም በማን? በዶክተር አብይ። ዶክተር አብይ በእኩልነት እየመራ ነው እዛ ሀገር ላይ። ዶክተር አብይ ለማንም ሳያዳለ፣ ለማንም ሳያበላልጥ ምሎ ማንም የበለጠ ስልጣን የለውም፣ ማንም ከማንም የሚያንስ የለም። እንደውም ከአማራ የበለጠ ስልጣን እዚች ሀገር ላይ አለው ብሎ ምሎ የሚናገር መሪ ነው ምሎ። ይሄንን ግን የማይዋጥላችሁ፣ ነፃነት ዲሞክራሲ ምን እንደሆነ የማታውቁ ሰዎች ዛሬም ላይ ዶክተር አብይ በመጥፎ እያያችሁት ነው። በመጥፎ አይን በመጥፎ ነገር እየተናገራችሁት ነው። ጭራሽ እንደውም ከዛም አልፎ ሰላማዊ ሰልፍ እንግሊዝ ምናምን ነገር እያለ አንድ ቶሎሳ ኢብሳ የሚባል ቡሽቲ አለ። እንግሊዝ ላይ ሰላማዊ ሰልፍ እንወጣለን በዶክተር አብይ ላይ ሲሰማውት እሱም ለንደን ያላችሁ ምናምን ተሰባሰቡ እንደዚህ በውስጥ ነው ምናምን ሲላቸው ስለማታውቁ ነው እንጂ እናንተ ነገ ለንደን ላይ ወይ ደግሞ አሜሪካ ውስጥ 100 ሆናችሁ ብትወጡ የዶክተር አብይ ደጋፊዎች ደግሞ 1000 ሆነው ለድጋፍ ይወጣሉ። ይሄንን አታውቁም። አሁንም ተጠርተዋል። ኢሮፕና አሜሪካ የምትገኙ ኢትዮጵያውያን፣ መሪያችሁን የምትወዱ፣ ሀገራችሁን የምትወዱ ኢትዮጵያውያን ተዘጋጁ፣ ተዘጋጁ ለዶክተር አብይ ድጋፍ። እያንዳንድ እዛ ቦታ ላይ ትገኛለህ፣ የዛን ቀን ማለት ነው ትገኛለህ። ግን ተቃውሞ ይቅደም እስኪ። ተቃውሞ አቅርቦ የሚወጣ ሰው ካለ ያኔ ደግሞ የበለጠ አፍራችሁ ወደ ቤታችሁ የምትመለሱበት ይሆናል። የወጣችሁበት ዓላማ ሳይሳካ ቀርቶ የበለጠ የምታፍሩበት ይሆናል። ምንም ነገር ምንም የሚሳካላችሁ ነገር የለም እዚች ዓለም ላይ ካሁን በኋላ ማለት ነው። ምንም ሀሳብ ያለው ካለ ሀሳብ መቀበል እንችላለን። Okay፣ ለማንኛውም እኔም ሰዓት አሳልፌ ነው የመጣሁት። በነገራችን ላይ ብዙዎች የሆነ የምናየው ነገር ስለሚያስገርም እውነታውን ለምን አንናገርም በማለት ነው live ላይ የመጣሁት በአሁኑ ሰዓት። እስክንድር ነጋን ለምሳሌ እዩት። እስክንድር ነጋ ባህር ዳር የተገኘበት ምክንያት ምንድን ነው? ይህም በግልጽ የታወቀ ነገር ነው። እስክንድር ነጋ በዛን ቀን ባህር ዳር የሄደው ለባህር ዳር በሚደርስበት ሰዓት ነገሮቹን የማዋከብ የምን የምን የተለያየ ወጣቱ ይመጣል። ከዛ በኋላ ወጣቱን ተጠቅሞ ከልዩ ኃይልና ከጸረ ሰላሞች ጋር መፈንቅለ መንግስቱን ለማካሄድ ነው እስክንድር እዛ ቦታ ላይ ሄደው። መንግስት ደግሞ እስክንድር ለምን እዛ ሄደ የሚለውን በስርዓቱ አጥንቶ አሁን ከእስክንድር ስር የሚሄዱ ሰዎች ታስረዋል፣ እስር ቤት ነው ያሉት። ይሄ ስንታየሁ ቸኮል ምናምን የሚባሉት ማለት ነው፣ እስር ቤት ነው ያሉት። ግን ዋናው ደግሞ እስክንድር ነጋ ነው። ዋናውን እስክንድር ነጋን አስሮ መንግስት ጉዳዩን ማጣራት አለበት። እጁ እንዳለበት ግልጽ ነው፣ እጁ አለበት። ግን ይሄንን ለማድረግ ደግሞ ቅድሚያ ማሰር ነው ያለበት። ማሰር ውጪ ከሆነማ መረጃን ነው የሚያጠፋው። ውጪ ከሆነ መረጃ እንዳይወጣ ነው የሚያደርገው። ግን እስር ቤት ካስገባቸው ካሰራቸው በኋላ እያንዳንዱን እዛ ቦታ የነበረ ልዩ ኃይል ወይ ደግሞ ባለስልጣን ነኝ የሚል ጸረ ሰላም ባለስልጣን አለ። ልክ እንደ አሳምነው ጽጌ እንደነዛ አይነቶችን በመገምገም እውነታውን ማውጣት ይችላል። ሐሰን አግባ ሐሰን ላክ እስኪ አንድ ቁጥር ጻፍ።
ማኛ ማኛ፣ ሰላም አለይኩም።
ሰላም
አብዲ እንዴት ነህ?
አለው። እንዴት ነህ?
አለሁልህ አባቴ። ያው የዶክተር አብይ ነገር አይሆንንም። እኛ እሱም የነካ ሰው አይናችን እንደነካ ነው የምንቆጥረው። ከየትኛውም ወገን ይሁን፣ ከኦሮሞም ከአማራውም ከየትኛውም ሰው ቢሆን እኛ ከመሪያችንን ጎን መቆማችንንም መቼም አናቆምም።
ያ
ጠላትም ወዳጅም ማወቅ አለበት ማለት ነው። ምክንያቱም እኛ ዶክተር አብይን ስንደግፍ ያለ ምክንያት አይደለም። ዶክተር አብይ ማለት ለኛ የኦሮሞ የ4 አመት ወይ ደግሞ የ5 አመት የትግል ውጤት ነው። የ50,000፣ I mean የ5,000 ቄሮ ደም ተለግሶ ነው ዶክተር አብይ እዛ ቁጭ ያለው እንጂ በወያኔ ወይም ደግሞ በኦፒዲዮ ወይም ደግሞ በምናምን ተመርጦ አይደለም።
ትክክል።
ይሄንን ማወቅ አለባቸው። ዶክተር አብይ ማለት የነጀዋር የሁሉ ሰው ውጤት ነው ማለት ነው። ለዚህ ነው ዶክተር አብይን የምንደግፈው ማለት ነው።
Yes
ወይ ዶክተር አብይ ኦፒዲዮ ስለሆነ ምናምን ስለሆነ I don't care፣ እሱ አይደለም።
አይደለም ስለሚሰራም ነው። እዛ ጋም ደግሞ ለውጥን እያሳየ ስላለ ነው ምን ደግፈው።
እሱ ለውጥ እያሳየን ብቻ ሳይሆን የኛ ተወካይ ነው። እኛን እዛ ያደረግነው ዝም ብሎ አይደለም። እዛ ፓርቲው አይደለም እዛ የሾመው፣ ኦሮሞ ደም ከፍሎ ነው።
ያ
የአማራ ደግሞ አንዳንድ ቅን ኢትዮጵያኖች ባደረጉት ነው ዶክተር አብይ እዛ ጋር ያስቀመጠው። መቀመጥ ብቻ አይደለም፣ እሱም ከሚገባው በላይ ለኢትዮጵያ ሕዝብ በእኩልነት እየሰራ ነው። አብሶ እሱን ከሚጠሉት የአማራ ተወካይ ነን የሚሉትን ሰዎች እንኳን ሳይገፋ ነው እየሰራ ያለው ማለት ነው ዶክተር አብይ። ይሄ ስለሆነ ጠላትም ወዳጅም ማወቅ ያለበት እኛ መቼም ቢሆን እስከ ህይወት መስዋዕትነትም ቢሆን ከዶክተር አብይ ጎን እንደምንሆን ማወቅ አለባቸው።
ትክክል።
በተጨማሪ ደግሞ እነዚህ ጥቃቅን የፌስቡክ ጡረተኞች የሚያወሩት ነገር የሆነ ምን የማይደፋ ነው የሚባለው፣ በቃ ተራ ነገር ነው። ምንም ለውጥ አያመጡም። ገብቶሃል አይደለ? ይጮሃሉ፣ እዚሁ ላይ ነው የሚቀረው። ዩቲዩብ ይከፍላቸዋል። ከዛ ያለፈ ምንም ነገር አያመጡም። ገብቶሃል?
አዎ አንዳንድ ይሄንን ነገር ማወቅ የማይችሉ ለምሳሌ ዲያስፖራ ሆነው በየሌላ ቦታ በየተለያየ ሀገር ውስጥ የሚገኙ እንዲሁም አረብ ሀገሮች ውስጥ የሚገኙ እነዚህን ሰዎች አይተው ከነሱ እኩል በየ comment ኡ ከነሱ እኩል ወጥተው live ላይም እንደዛ የሚያወሩ አሉ በብዛት ከሴቱም ከወንዱም እነሱን ተከታትለው ነው የሚናገሩት። ምንድነው እዚህ ጋር ግን ቢያውቁ ኖሮ ማለት ነው ቢያውቁ እውነታውን እኚህ ሰዎች ምንድነው ለምንድን ነው የሚሰሩት? ለዩቱብ ነው። Live ላይ እኮ ፌስቡክ ይገቡና አልተሳካም፣ እዚህ ጋር አልሆነልኝም፣ በዩቱብ ኑ በዛ ልግባ፣ ይሄ አልሰራ ላይ ምናምን ብለው እንኳን በ mood ህዝብ የሚጠሩ ሰዎች ናቸው እኮ።
እውነት ነው።
ይሄ ህዝብ ደግሞ ሄዶ live ላይ እነሱ የሚያወሩትን እውነት አድርጎ አፉን ከፍቶ ያዳምጣል። እነሱ ግን በፌስቡክ እንኳን መጥተው አውቀው ፌስቡክ የማይሰማ ምን የማይል አስመስለው ወደ ፌስቡክ ይሄዳሉ። ሰውም ደግሞ ተከትሏቸው ወደ ዩቱብ ይሄዳሉ። ሰውም ተከትሏቸው እንደዛው ይሄዳል። አስበው እኚህን ሰዎች ነው አምነው ዛሬ ላይ እንደዚህ የሚያወሩት። እኚህን ሰዎች ነው አምነው እውነታ አድርገውት ዶክተር አብይን ከነሱ እኩል የሚቃወሙት። ይሄ ነው የሚያናድድ ነገር።
ይሄ አይ ብዙም አያናድም። አብዲ የምን መሰለህ፣ እኛ በ ratio ነው የምንለው። ምክንያቱም ብዙሃን ኢትዮጵያኖች አብይ አህመድን ተረድተዋል። አብይ አህመድ ማን እንደሆነ አውቀዋል።
እና እየደገፉት ነው። አንዳንድ የአማራ ልጆችም እውነታውን አውቆ ከዶክተር አብይ ጎን እየቆሙ ነው፣ እያየን ነው። ለምሳሌ ለዚህ ምሳሌ የሚሆነው የዶክተር ኢንጂነር page ከዚህ በፊት ስለ አብይ፣ ስለ አንዳንድ ስለ ኢትዮጵያ ምን እንደሚያወራ ግልጽ ነው። ግን ዛሬ እውነታውን ከተረዳ በኋላ ሰው ይመለሳል። እንደነ መስፍን ፈይሳ አይነት ጭንቅላቱ ድፍን የሆነ በብሔረሰቡ ላይ መጥፎ ነገር የሚያወራ ሰው እንኳን ተመልሶ ዛሬ ሀቁን እያወራ ነው። እንደዚህ አይነት ሰዎችም አሉ፣ እየተመለሱ ነው።
ትክክል።
ብዙም አይገርምም። ገብቷል። እነ ቶሎሳ ኢብሳ ሊቀ ሴጋ የሚያወራበት issue አጀንዳ ስላሌለው ያውራ፣ ምንም ለውጥ አያመጣም። ገብቷል። እኛ ብዙዎች ነን። በአረቡም ሀገር፣ በአውሮፓም፣ በአሜሪካም፣ በአውስትራሊያም የአብይ ደጋፊዎች ብዙ ነው። አብይ የምንደግፈው ደግሞ ስርዓትን ለመደገፍ አይደለም። አብይ መልካም ሰው፣ ለመሪነት የሚመጥን ብልህ ሰው፣ የዋህ ሰው፣ ሩህሩህ ሰው፣ አዛኝ ሰው፣ አዛኝ መሪ፣ ቆሻሻን እንዲህ ያልታጠበን ሰው ወንድሞቹን አቅፎ በራሱ በ VIP jet ወደ ሀገር የሚመልስ፣ እኛ አገር ቤት ሄደን እንደፈለግን እንድናወራ የሚያደርገን መሪ። Even if እንደ አብይን እኮ መግለጽ ያቅተናል። ኦሮሞ ስለሆነ ብቻ አይደለም፣ ኦሮሞ ስላልሆነ ነው እሱ ይሄ በደል የደረሰበት እንጂ የአብይ አይነት ከሌላ ማህበረሰብ ውስጥ ቢወጣ እንዴት ብዬ ነው የምነግርህ? በቃ ታቦት ያደርጉታል ሰውየውም ማለት ነው።
ይሰግዱለት ነበር፣ ይሰግዱለት ነበር።
ይሰግዱለት ነበረ።
አንተም እንድትሰግድለት ያስገድዱ ነበር።
ያ ነው ችግሩ። ኦሮሞ ነው። የኦሮሞ ልጅ በመሆኑ credit አሳጡት እንጂ ወላሂ በየትኛውም ጭንቅላት ያለው ሰው የሚመዝነው ነገር ቢኖር አብይ በጣም የተሻለ ከዚች ዓለም መንግስታት ለየት የሚያደርጉ ብዙ quality ዎች አሉት እና እንወደዋለን። እንኳን ከኛ ሆነ። ሌሎች ደግሞ አብይ መቃወም ምናምን የሚፈልጉ ሰዎች እዚህ ሳውዲ አረቢያ ወንድ የሆነ ወጥቶ ሰልፍ ይውጣ። ወንድ የሆነ ይኸው እኔ ቃል እገባለሁ፣ ወንድ የሆነ ዶክተር አብይን እቃወማለሁ ብሎ በዚህ ሰዓት እዚህ ይውጣ። ወላ ኦሮሞ ይሁን፣ ወላ አማራ ይሁን፣ ወላ ሸኔ ይሁን፣ ወላ ማንም ይሁን ወንድ፣ እኔ ጅዳ አካባቢ ነው የምኖረው። ወንድ የሆነ ጅዳ ላይ ሪያድ ላይ ይውጣ። ወንድ የሆነ ደግሞ እንትን ይውጣ። እናንተም እዛ አላችሁ Egypt ላይ ወንድ የሆነ አብይን ሄዶ ይቃወም። ገብቶሃል አይደለ?
ማን አባቱ ይወጣል? እዚያ Egypt ላይማ ወንድ የሆነ ማንም የሚወጣ የለም።
እኛ በቃ ማድረግ ያለብንን ነገር ለመሪያችን እናደርጋለን ማለት ፈልጌ ነው።
ይሄ ግልጽ ነው።
እነዚህ
አብይን ለመቃወም የሚወጣ እንኳን በሚወጣበት ሀገር እንኳን የሚወጣበትን ሀገር የሚያስተዳድረው መንግስት እንኳን ይስቅባቸዋል። ምክንያቱም እያንዳንዱ በየሀገሩ ዓለም ላይ ያሉ መንግስታት በሙሉ አብይን ካንተ ጋር ነን የሚል መልእክት እየላኩለት ነው። ካንተ ጋር ነን ጠንክር የሚል መልእክት እየላኩለት ነው። ስለዚህ ይህንን መሪ የዓለም መንግስታት ካንተ ጋር ነን፣ እንደግፋለን፣ በርታ፣ ከጎንህ ነን እያሉ ያሉትን መሪ የትኛው ሀገር ላይ ተሰሚነት አይኖርህም። በአጠቃላይ ተቃዋሚ ነኝ ብለህ ከምትወጣው ይልቅ ደጋፊው ይበዛል። ደጋፊው እንደዛው በእጥፍ ወጥቶ ያሳፍራል። ስለዚህ አርፈህ ብትቀመጥ ይሻላል። ምድረ ዘረኛ ዝም ብለህ ብትቀመጥ ነው የሚሻለ። ምንም አታመጣም። ሰላማዊ ሰልፍ ደግሞ ብትወጣ ተቃውሞ ብታቀርብ ምንድነው ከአብይ የምታጎለው ነገር? ምንም እኮ ከአብይ የሚጎል ነገር የለም። እስኪ አዲስ ዓለም አልመጣም እዚህ ጋር። ስለዚህ ተቃውሞ አቀርባለሁ የምትል ለንደን ምናምን የምትጠራራ ውጣና አሳየን፣ ውጣና አሳየን። ደግሞ አንተ እዛ ጋር የምትወጣው 500 ሰው ሆነ ብትወጣ 20 ኦሮሞ ያንን ሰላማዊ ሰልፍ ተቃውሞ ሰልፍን ሊያፈርሰው ይችላል። 20 ኦሮሞ እዛ ጋር ተገኝቶ የአንተን ተቃውሞ ሊያከሽፈው ይችላል። ይሄንን ታውቃለህ። በአሁን ሰዓት ምንም ነገር ተቀባይነት አይኖርህም። አብይን መቃወም ኢትዮጵያ ውስጥ ሆነ በየትኛውም ሀገር ተቀባይነት አይኖረውም። ዓለም ላይ ያሉ መንግስታት ድጋፋቸውን እያሳዩት ያሉ መሪ ነው አብይ ማለት ነው። መልእክት እየጻፉለት ያሉ እያያችሁ ነው። በጣም ብዙ ሀገሮች ካንተ ጋር ነን፣ ካንተ ጋር ነን በርታ እያሉት እና የት አባ ሄደህ ነው ተቃውሞ የምታቀርበው? ብታቀርብስ የትኛው የዓለም መንግስት ሊሰማ? አብይ ሊሰማ ነው? አብይ ሲጀመር አይሰማህም። ተቃውሞ አይደለም ለምን አትፈርጥም? እየወጣ በየአስፓልቱ ማለት ነው። አይሰማህም። ገባ? ስለዚህ የሞተውን ሰውዬ አሁን እስኪ ወደ አሳምነው ጽጌ ወደሚባለው ሰውዬ እንመለስ። አሳምነው ጽጌ እኔ ጀነራል አልለውም፣ እሱ ጀነራል አይደለም ሲጀመር። እንደዛ አይነት ሰውዬ ማዕረግ ሰጥቼው ጀነራል አሳምነው አልለውም። አሳምነው ጽጌ እንደ አንድ ተራ ሰው፣ አንድ ተራ ግለሰብ ነው። ጀነራል ሲጀመር እንደዚህ አይነት ባዶ ጭንቅላት አይኖረውም። እንደዚህ አይነት የወረደ ስራም አይሰራም አንድ ጀነራል።
ገባችሁ? ምክንያቱም የተማረ ነው፣ ያገናዝባል። ያው አንድ ተንኮልም ቢያስብ በአጠቃላይ ዮኒ ማኛ የሚባለውን ሰውዬ ዶክተር አምባቸውን ግደለው እያለ በሰጠው ትዕዛዝ ዮኒ ማኛ ላይ ሪፖርት አድርጎ ዮኒ ማኛን ከዛ ሀገር ማስባረር ይችል ነበር እኮ እዛ ሀገር የሚኖር አሜሪካን የሚኖር ኢትዮጵያውያን። እውነቴን ነው የምላችሁ ኪያር።
ምን እንደሆነ ታውቃለህ? እነ ዮኒ ማኛን ማለት ነው ሪፖርት በማድረግ ፌስቡካቸው ማዘጋት ነው። ከዛ ደግሞ ማለት ነው እኚህ አሁን እነ ዮኒ ማኛን አዋቂያችን ነው ብሎ የሚሰሙት ሰዎች ዮኒ ማኛን unsubscribe በማድረግ ወደምጠርገው ይኸውልህ ዮኒ ማኛ ቀን ስራውን ሰርቶ እንድተዳደር ከፈለጉና እንዳይረብሻቸው ሰላማቸውን እንዳያጡ በሱ አማካኝነት ከፈለጉ ዩቲዩብ ቻናሉን unsubscribe ማድረግ ነው።
No ፌስ እንካ ሲራ
ከዛ በሰላም መኖር ይችላሉ እነዚህ ሰዎች ማለት ነው።
አዎ እሱም አንዱ ነገር ነው።
እውነቴን ነው። ለምን እንደሆነ ታውቃለህ?
አዎ።
አይደለም እነ ዮኒ ማኛ አዋቂ ሆኖ የአማራን ሕዝብ መክረው ዘክረው የወደፊት እጣ ፋንታውን አቅጣጫውን አስቀምጦለት ሕዝብ የምለወጥበት ሀገር የምታድግበትን እውቀት ለሰው ለማክሰም ይቅርና እነሱ ይመሩናል፣ ይወክሉናል፣ የህዝባችን ባላደራ ናቸው የተባሉት የአማራ አዋቂዎቹ እንኳን በጥይት ተረሻሽነዋል። ቢሮ በተቀመጡበት ነው ተተኳኩሶ የተገዳደሉ።
ትክክል። አዎ።
ማንም ሰው እዛ በሌለበት አስበኳል። ይሄን ነገር ገብቶሃል አይደለ?
ያ ገራሚ ነው። እኔ አዎ እኔ አሁን
እና ምን ለማለት ፈልጌ ነው? አይደለም እነ ዮኒ ማኛ አይደለም እነ ዮኒ ማኛ ቁጭ ብሎ ፌስቡክ ላይ የዛሬ 4 ዓመት እኛ ስንናገር ወያኔ በነበረችበት ሰዓት ዛሬ ፌስቡክን የሞላው የአማራ አክቲቪስት አንድ አልነበረም። አንድ አንድ። በእውነት እኔ ከአማራ አክቲቪስቶች የተማርኩት መንበጫበጭን፣ መፍራትን፣ fake account ከፍቶ መሳደብን።
ትክክል። ስድብን ነው። አዎ።
በእውነት ትግሬ አጋሜ ብሎ ትግሬ ቁልቃልህን ብላ ብሎ ይሳደብና በ fake account ነው አሜሪካ ቁጭ ብሎ ኢትዮጵያ ያለ አስመስሎ ይሳደቡ ነበር።
አዎ።
ገብቷል አይደል? ያንን ነበር እንጂ እነሱ ሲያደርጉ የተስተዋሉት አንድም ቀን እንደ ጀግና ወጥቶ ተናግሮ አያውቁም።
ትክክል።
ዮኒ ማኛ ብቻ ነበር ከአማራ አክቲቪስቶች። እሱ ደግሞ ያኔ ዛሬ ወያኔ ነኝ ይላል፣ ነገ ኦሮሞ ነኝ ይላል፣ ከነገ ወዲያ ጉራጌ ዥዋዥዌ ነበር የሚጫወት።
ተቀያያሪ ነው እሱ ኪያር። አሁን እኔ በሱ ላይ ማለት ነው የምነግርህ ነገር ቢኖር ዮኒ ማኛ በግልጽ ይኸው ቪዲዮ አለ ተፖስቷል በየቦታው፣ ግንባሩን በጥይት በለው አምባቸውን ሲል ትእዛዝ ሲያስተላልፍ በቪዲዮ ቁጭ ብሎ ተቆርጦ ተቀምጧል። ያንም እዛ ቪዲዮ ላይ በመንተራስ ማለት ነው አሜሪካን የሚኖር ኢትዮጵያዊ ለአሜሪካን መንግስት ሪፖርት ቢያቀርብ ከዛ ሀገር direct ቀጥታ እንደሚባረር ታውቃለህ። ግን ቀጥታ ይባረራል። ያንን ነገር ደግሞ ኢትዮጵያውያን ማድረግ ነበረባቸው። ያንን ቪዲዮ ይዘው ሪፖርት ማቅረብ ነበረባቸው። ምክንያቱም እንደዛ አይነት ዘረኛ በሱ ምክንያት ልጆች ያለ አባት ቀርተዋል። ሚስት ያለ ባሏ ቀርታለች። በሱ ምክንያት ማለት ነው ተገለው ሞተዋል። በነዛ በሱና በሱ መሰሎች። ስለዚህ ይሄ ነገር ማድረግ ግዴታ ነበረ በእያንዳንዱ ኢትዮጵያ።
ደግሞ በጣም በጣም የሚያስቀኝ ይሄ ሙቃም ማን ነው ሄኖክ የሺጥላ ነው የጅብ ጥላ የሚባለው ማለት ነው። እና እየጻፈ ያለው የአምባቸው አጃቢዎች አዳዲስ ተመራቂዎች እንደመሆናቸው መጠን ቃታ መሳብ አልቻሉም።
ወንድ አይመስለኝም እሱ ደግሞ እኔ
አምባቸው ሶስቱን ገሏቸው፣ ሁለቱ ሮጦ ወደ አዳራሽ ገቡ አላለም። እንደ ማርክ ቦንድ እንኳን እንደዚህ የጠራ ፊልም አልወጣለትም እኮ አሜሪካን ፊልም ምናምን ስታያቸው በእውነት
አስበው አንተ እስኪ ምን አይነት ሰው እንደሆነ። አሁን እኔ እሱ ሰውዬ ወንድ አይመስለኝም።
ገብቷል።
ይሄ ሄኖክ የሚሉ ሰውዬ እውነቴን ነው። ሲያወራም ወንድ አይመስልም። የሆነ ቆሞ እንኳን ሲያወራ በዛን ሰዓት አይተው ከሆነ እንደነዚህ አይነት ሰዎች ናቸው እንግዲህ አማራ እንወክላለን ብለው የአማራ ሰገጤዎች ደግሞ እነሱን ይከተሏቸዋል። እነዚህን ደህና ሰው አድርገው እነዚህን ሰው አድርገው አንድ እንኳን እውነት የማያወሩ፣ አንድ እውነት ከምሬን እኮ እሱ ነው የሚገርመው። አንድ እውነት እንኳን አሁን ለምሳሌ የምታያቸው ሰሞኑን በሚያወሩት ነገር ላይ እውነት አለ? 1% እንኳን እውነት የለም። እያንዳንዱ ሙሉ ለሙሉ 100% ውሸት ነው የሚያወሩት። ይኸው እየሰማን የአማራ ባለስልጣን፣ የአማራ ወጣት ፋኖች፣ እናቶች ወጥተው ተነስተው እየተናገሩ ነው እውነታውን። እንደዚህ ነው የሆነው፣ በአይናችን አይተናል፣ ሁላችንም እያየን ነው ሲሉ እውነታውን እየመሰከሩ ምስክርነታቸውን እየሰጡ ነው። እነሱ ግን እዚህ ጋር ሆነው በውሸት እንኳንም እኮ ኢትዮጵያ ኢንተርኔት ተዘጋ።
እንጂ ስንቱን ፋራ የኢትዮጵያ ሕዝብ የገጠር ወጣቶችን በእነሱ በፖለቲካቸው ሊቀይሩ ይችሉ ነበር በዛሬ ጊዜ። እንኳንም ተዘጋ። ይኸው አሁን በየአረብ ሀገሩ ያሉ ሰገጤዎችን ቀይረው እውነት መስሏቸው እነሱን ተከትለው አብይን ይሰድባሉ። ይሄን
አብይ ምን እንደሆነ ታውቃለህ? የአብይ ጥፋት አልገደለም፣ አላሰረም። የኢትዮጵያ መንግስቶች ስመጡ ልክ ወያኔዎች አሁን ድሮ ታሪክ ስነገረን ያኔ አልተወለድንም፣ ወያኔ ስትመጣ ማለት ነው። እና እየገደለች እያሰረች ነው ህዝብን ማስተዳደር የጀመረችው አሉ። ገብተዋል።
እንደዛ ካልሆነ እኮ ህዝብን ዲሞክራሲ ከሰጠው አይቻልም።
እየፈታ ከእስር ቤት እየለቀቀ መብት እየሰጠ ሽሩሩ እያለ ነው የጀመረው። ገብተዋል። ስለዚህ እንዲህ አይነት መንግስት ነው እንደ ይሄ ሰውዬ ብሎ ሰዎቹ ይጠራጠራሉ። ገብተዋል አይደለ? ስለዚህ ዶክተር አብይ ከዚህ በኋላ እስኪ መንግስት እንዲመስላቸው ትንሽ ቆንጠጥ ማድረግ ያስፈልጋል። በነገራችን ላይ እስክንድር ነጋ ልታሰር ወረቀት ወጥቶበት ሮጦ አምልጧል አሉ። በአጥር ላይ ዘሎ ማለት ነው። ከቤቱ አምልጧል
እሱ ነው መታሰር ያለበት አሁን። እነዛ ስንታየሁ ቸኮልም ምናምን ከሚያስር መንግስት እስክንድር ነጋን ነበር ማሰር የነበረበት አሁንም እንኳን ማለት ነው። ግን እነ ስንታየሁ ቸኮል ከእሱ ስር ያሉ የምን ሊቀመንበር የምን ሊቀመንበር እነዚህ ነው ሰብስቦ ያሰረው። ግን ዋና መታሰር ያለበት እስክንድር ነጋ ነው። እስክንድር ነጋ ባህር ዳር የሄደው ለዚሁ ጉዳይ ነው። ይሄንን ጉዳይ አንደኛው አቀናባሪ እሱም ነው። ይሄንን መንግስት ከአስሮ እንትን ካላረገ በኋላ ላይ መልሶ ሌላ መፈንቅለ መንግስት መሞከሩ የማይቀር ጉዳይ ነው። ገባ? ደግሞ አንዳንድ አማራዎች እዚህ ስር ካያቸው አሁን እያነበብኩኝ ነበር። ነገ አንተ ላይም ይመጣል ጠብቅ ምናምን ነገር እያሉ ይጽፋል። እኛ ላይ እኮ አንድ ኦሮሞ ተነስቶ ወይ መፈንቅለ መንግስት ላድርግ ብሎ የኦሮሞን ባለስልጣን ቢገል እኛ ገዳዩን አንደግፍም እኮ፣ እውነታውን ተከትለን እውነተኛውን ነው እንጂ የምንደግፈው። እንደናንተ አይናችንን በጨው አጥበን
ይሄ ምሳሌ ተደርጎ በእኔ ክልል ላይ ይሁን እንደዚህ ይሁን ብመጣለን ብለህ የምትመኘው ሳይሆን ይሄ ኡ ብሎ ማውገዝ ያለበት ነው። ሁሉም የኢትዮጵያ ሕዝብ በዓለም ደረጃ እንኳን ያለ ሕዝብ ይሄንን ማውገዝ መወገዝ ያለበት ድርጊት ነው እንጂ ይሄ ምኑን ለማውራት እኮ shame የሚይዝ። እኔ አሁን አንተን እርግጠኛ ነኝ ዛሬ ጠዋት ተናግሬ ነበር። ደሩ ዛህረሩና አንድ ማን ነው የሆነ አንድ በግ የሚመስል ሰውዬ ኡኡ የምል እዛ አሜሪካ ቁጭ ብሎ ማለት ነው። እሱና ዮኒ ማኛ
የሆነ አፉ እንትን ነገር
ዩቲዩብ፣ አዎ፣ የሆነ ሞላላ እንትን ማለት ነው። ዩቲዩብ ቢሮ ቢሆንና የደሩ ዛህረሩ ቢሮ ዩቲዩብ ቢሆንና የዮኒ ማኛ ቢሮ ፌስቡክ ቢሆን እና ከዛ ህዝብን ማስተዳደር መምራት የምቻል ቢሆን እርግጠኛ ነኝ ደሩ ዛረሩን ዮኒ ማኛ ይገሏል። ሄዶ ገብቶ ይገሏል። ወላሂ ይገሏል።
ትክክል ነህ። ይገለዋል። አዎ፣ ከዚህም በፊትም ሊገዳደሉ ነበር። እንኳን አሁን አይደለም፣ ከዚህም በፊት የምታውቅ ከሆነ ማለት ነው።
አዎ፣ ሊገዳደሉ ተቀጣጥሮ ምናምን ነገር ነበር እና ገብቷል። ተፈራሩ። ይሄ በፌስቡክ በ comment ሰው አይሞትም፣ በስድብ ሰው አይሞትም እንጂ ገብቷል አይደለ? ለመገዳደል ስጥሩ ነበር። እነዚህ ሰዎች ለሰው ነፍስ ምንም ርህራሄ የላቸውም። ደግነቱ በቁባቁቅ ናቸው። ጅብ አሁን አንበሳን አይበላም፣ አይተህ ከሆነ ማለት ነው። ጅብ አንበሳን አይዳፈርም፣ ነብርን አይነካም።
በሩቁ ነው የሚሸሸው።
ሌሎች አዎ። ግን ጅብ እርስ በራሱ ስባላ ታየዋለህ። ጅብ እርስ በራሱ ራሱን በራሱ ሲያሳድድ ታያለህ። ስቆስል እንኳን ሰውነቱን ራሱን በልቶ በልቶ ይጨርሳል። ጅብ ማለት ነው። ትንሽ ሰውነቱ ከቆሰለ ራሱን ይበላ ይበላና በዛው ይጨርሳል። ስለዚህ እነዚህ ሰዎች ጅቦች ናቸው። እራሳቸውን በራሳቸው የሚበሉ ጅቦች።
በራሳቸው ነው።
ገብቷል አይደለ?
ይኸው አየነው። አሁንም እያየነው ነው። ከአሁን በኋላ እናየዋለን ይሄንኑ ደግመን።
አዎ፣ እና ለዩቲዩብ ቻናላቸው ስታገሉ ያሉትን ሰዎች ዩቲዩባቸውን Ijoolleen Oromoo jecha ብዙ የኦሮሞ ልጆች አላችሁ። ሁላችሁም አማርኛ ሰማላችሁ። እዚህ ውስጥ
እኔም ብዙዎችን አያቸዋለሁ እዛ comment ስር።
ዩቲዩብ ካያችሁ unsubscribe አድርጉ። ብዙ subscribe
Warri subscribe gootan unsubscribe godhaa hundi keessanuu ijoolleen keenya YouTube isaanii san yoo hin ta'in jarri kun adabatanii taa'uu hin danda'an. Unsubscribe godhaa.
Unsubscribe godhaatii akkasitti jara tana wanta godha.
እነ ኤርሚያስ የአባ ገዳ ልጅ ምናምን መግባት የሚፈልጉ ብዙ ሰዎች አሉ፣ አስገቧቸው። እኔ share አደርጋለሁ አብዲ። እና እነዚህን ሰዎች ወጥረን መንገር ያስፈልገናል።
እሺ
ዶክተር አብይን አይደለም መንካት፣ አይደለም መቃወም፣ ዶክተር አብይ እንኳን ብላችሁ ስሙን ልትጠሩት እኛን አስፈቅዳችሁ መሆን አለበት። እናንተ ማህይቦች እውነቴን እኮ ነው።
ግልጽ ነው፣ ግልጽ ነው። እኔ ቀን ነበር ብዙ ነገር ለመናገር ሀሳብ የነበረኝ፣ ቀን ልገባ ነበረ፣ ግን ማታ ላይ ከዛም በኋላ ዶክተር አንጋሳ ገባ።
ገብቶሃል አይደል?
እኔ የነበረኝን ሀሳብ በሙሉ ዶክተር አንጋሳ ተናግረዋል ብዬ ነው።
ሲጀመር ዶክተር አብይን መንግስት እንዲሆን ያደረገው ቆምጬ አይደለም፣ ሰፋሪ አይደለም፣ ይሄ ምድረ ቀናታም ጀዝባ ህዝብ አይደለም። ዶክተር አብይ ወደ ስልጣን የመጣው በቄሮ ደምና አጥንት ነው። ያ እስከሆነ ድረስ ደግሞ ምንም ሆንክ ምንም ምንም አንተ ተፈረጥ፣ እዚህ ጋር ተቆላ፣ እዚህ ጋር አልክ፣ ምን አልክ፣ ምንም ሆንክ ዶክተር አብይ የኢትዮጵያን ህዝብ ይዞ ይቀጥላል።
በራሱ በኦሮሞ ህዝብ ነው። ትክክል።
ገብቶሃል አይደለ? ከፈለጋችሁ አማራዎች ሄዳችሁ ተገንጥላችሁ ጎንደርና ጎጃም ላይ የራሳችሁን የግላችሁ ነገር መመስረት ትችላላችሁ። እስከዛ ድረስ ነው መብታችሁ ማለት ነው። ከዛ በተረፈ ሌላውን ህዝብ ሰላም መንሳት፣ ሌላውን ህዝብ ማሸበር፣ ሌላውን ህዝብ በጥርጣሬ እንድታያይ ማድረግ አትችሉም። ስለማይችሉ ማለት ነው። አቅሙ የላችሁም። እናንተ ያላችሁ አቅም እርስ በራሳችሁ መገዳደል ነው።
ምንም ነገር ማድረግ አይችሉም።
ገብቶሃል አይደል?
እርስ በርስ መገዳደል፣ የሌላውን ታሪክ ወደ ራሳቸው መቀየር፣ ጀግንነት፣ ሌላው ህዝብ የሰራውን ጀግንነት ከዛ ህዝብ አጥፍተው የራሳቸው ማድረግ ነው ስራቸው።
መቀየር ያ ዘመን ደግሞ
ይሄ ነው። ይሄ ደግሞ
ያ ዘመን ደግሞ አልፏል። እነሱ ዛሬ የሚመኩበት ታሪክ እነ ሎሬት ጸጋዬ ገብረመድህን ብትላቸው ኦሮሞ ነው።
አልፏል።
በእናቱም በአባቱም የሃጫሉ አያት ነው ሰውየው ማለት ነው።
እያንዳንዱ
በእናቱም በአባቱ ደራርቱ ቱሉን ያት ስሟን ከነ አባቷ ከነ አያቷ ሂድ አሰላ ላይ ኦሮሞ ነች፣ አርሲ ነች። ገብቷል አይደለ? እነ አበበ ቢቂላ ኢትዮጵያን ስንት የዓለም ሻምፒዮን ላይ ያስጠሩ ሰዎች፣ እነ ኮሎኔል አብዲሳ አጋ ጣሊያንን በዓለም የሁለተኛው ጦርነት ላይ ተሳትፎ ሁሉም እሱም ያዛቸው ወታደሮች የኢትዮጵያን ባንዲራ እጃቸው ላይ እንዲያስሩ አርማውን እንዲይዙ አድርጎ ጣሊያን ላይ ከጀርመን ጋር ምናምን ሲዋጉ በነበረበት ሰዓት የሁለተኛው የዓለም ጦርነት ላይ የተሳተፈው ኢትዮጵያም የዓለም ሁለተኛው ጦር ላይ ተሳትፋለች ተብሎ የተመዘገበው በአብዲሳ አጋ በአንድ የኦሮሞ ጀግና ምክንያት ነው።
ሙርቴሳ
ይህንን ሁሉ ታሪክ ጊዜ የአያቶቼን ታሪክ ደግማለሁ ካል እኔም የአብዲሳ አጋ በፈረንጆች ላይ ያስመዘገበውን ጀግንነት አንተ ላይ እንደምደግምብህ አትጠራጠር።
ትክክል።
ይህንን የምለው አጉል ምናምን የት አለ እስኪ አማራ የሚባል ብሔር ራሱ የለም።
ግልጽ ነው። ያው ይሄ ሁሉ
አይደለም ታሪክ ሊኖራቸው ማለት ነው። ገብቷል። እርስ በራሳቸው መገዳደል መረሻሸን ይችላሉ።
ይሄንማ ደጋግመን ተናግረናል።
ያ መብታቸው ነው። ካልተዛዘኑ ለሀገር፣ ለእናት፣ ለአባታቸው፣ ለልጆች፣ ያ ሰው ለሚያስተዳድረው ቤተሰብና ሕዝብ ካልተጨነቁ እርስ በራሳቸው መገዳደል መብታቸው፣ ግን ወደኛ አታምጡ።
የማይቀር ነው።
ዶክተር አብይን ምንም እጁ በሌለበት ወያኔ ዶክተር አብይ ባልሆነበት ስለ ዶክተር አብይ አታውሩ ነው እኛ እያልን ያለ ነው እንጂ እርስ በራሳችሁ እኛ ላሳምነው ለምንድን ነው አምባቸውን ነው እያልን አይደለም።
ጀምረውታል፣ ይቀጥሉበታል። አሁንም አዎ እኛም እኮ እራሳቸው ብቻ አይደለም እንካ እኛም ተደፍረናል እኮ፣ ተደፍረናል እኮ። ይሄን ነገር እኮ ግድያውን ያደረጉት አማራ ክልል ብቻ አይደለም፣ ኦሮሚያ መጥተዋል እኮ፣ አዲስ አበባ ላይ ግድያ ፈጽመዋል እኮ። በዚህ ራሱ ተደፍረናል። እኛም ሆን መንግስታችን ተደፍረዋል።
አዎ
ኦሮሚያ ድረስ መጥተው ጀነራሉን ገለውታል። ስለዚህ ይሄ ደግሞ በራሳቸው ክልል ብቻ ያካሄዱት ነገር አይደለም። ወደ እኛ ክልልም ገብተው ሁለት ሰዎችን ሁለት ጀነራሎች ናቸው የሞቱት አይደል?
አዎ። እና የቀን ጅቦች ዶክተር አብይ ያለው የቀን ጅቦችን የትግራይ ህዝብ ነው ምናምን።
ከሰዓረ መኮንን ጋር አንድ ያኛውም አለ።
ዶክተር አብይ የትግራይን ህዝብ አላለም። የትግራይ ህዝብ ምስኪን ህዝብ ነው፣ አላደረገም።
አላለም።
ገብቷል አይደለ? እነዚህ ናቸው ትግሬ።
አማራ ነው የትግራይን ህዝብ የቀን ጅብ ያለው እንጂ ዶክተር አብይ ያለው ባለስልጣኖችን ነው፣ በዛን ሰዓት የነበሩትን።
አዎ ባለስልጣኖቹን ነው። እናም ደግሞ ባለስልጣኖቹ ያው ዛሬ ትላንትና የተገዳደሉትን የቀን ጅቦች ያካትታል ማለት ጅብ ከፊትና ከኋላ አይሄድም። እነዛ በቅደም ተከተል ራሳቸውን መመራራት አይችሉም።
አዎ
ለዛ ነው የተገዳደሉት። እና ያው ብዙ ሰዎች እነ ከዲር ቶሎ አሉ፣ አስገባቸው ምናምን ሀሳባቸውን ይስጡ። ወደኛ አታምጡ፣ እዛው ተበላችሁ ራሳችሁን ቻሉ።
እሺ
ለማለት ነው። Thank you.
ከዲር ቶላም አለ፣ ሙርቴሳ ጂም አየኪያር ሰላሙን። Okay፣ ይሄ ነው እንግዲህ አንደኛ የገባሁበት በጣም ደስ ስላለኝ ነው። እውነታውን ባለስልጣን ፖሊስ አማራ ክልል ውስጥ የተፈጠረውን ነገር እያንዳንዱን ትክክለኛውን ነገር እውነታውን አስቀምጠው እየተናገሩ ስለሆነ ለዚህ ነው ዛሬ ደግሞ እስኪ ዛሬም እነዚህ ሰዎች አፍረው ይሆን እንዴ፣ እፍረት ተሰምቷቸው ትተው ይሆን እንዴ ብዬ ፌስቡካቸውን ገብቼ ሳይ አሁንም ድረስ እዛው ላይ ናቸው። እነሱ እውነታውን መቀበል አልፈለጉም። ዶክተር አብይ ነው እንጂ ዶክተር አብይ አይደለም። ዶክተር አብይ በቦታውም የለም። ዶክተር አብይ ስለ ጉዳዩም አያውቅም። አዎ የኛው ሰዎች ናቸው ብለው እውነታውን ተቀብለው ይሆን እንዴ ብዬ ገብቼ ሳይ ዛሬም ድረስ እነሱ እውነታውን አልተቀበሉም። ዛሬም ድረስ ዶክተር አብይ ነው ያስገደለው። እንኳንም አስገደለ። ታዲያ ዶክተር አብይ እንደዛ ብትል ይሰማሃል እንዴ? ህዝቡስ ይሰማሃል እንዴ? አይሰማም። እሱ ቢሆንማ እኛ እንደውም ከአንዳንድ ከሱ ጋር እንኳን ገደለ ብለን ተነስተን ልንቃወም እንችል ነበር። ግን እዚህ ጋር ደግሞ ስላልሆነ ጉዳዩ የተለያየ ስለሆነ ዶክተር አብይ ላይ እንዴት ታላክ ካለ ብለን በግልጽ ልንነግር መጣን። ዛሬ ግን እውነታውን አውቀ አፍረ ይቅርታ መጠየቅ ሲገባ አይንም በጨው አጥበ ዛሬም ዶክተር አብይ ነው ትላለህ። ከብት ሙርቴሳ እንጅሩ inviting ከዲር ቶላ ትገባል። ሙርቴሳ ለኮ block ናፊ ዳሙ ለኮስ በሬስቱስ invite erguuf yaalime invite ለመላክ ሞክር ሙርቴሳ። እና እናንተ አሁን አሉን ብላችሁ የምታወሯቸው እንደ ጀግና የምትቆጥሯቸው ውጪ እንደነ በጭባጫ እንደነ ዮኒ ማኛና ይሄ ሄኖክ የሽጥላ ምናምን አይነቶች እና አንድ መድን አለሙ የሚባል ባልዲ አፍ አለ። እነዚህን ነው የእናንተ ሞዴል አድርጋችሁ ጀግና። ይገርመኛል። እነሱ ስር እየሄዳችሁ የኛ ጀግና የኛ ምን ስትሉት፣ ለምሳሌ አሁን መድን አለሙን እንደዛ ያለ ሰው፣ መድን አለሙ ትላንትና ምን ነበር የሚሰብከው? በእምነት ማጋጨትን ነበር የሚሰብከው። ዛሬስ ምንድነው ስብከቱ? በዘር የማጋጨት ስብከት ነው ዛሬ የሚያካሂደው። እንዲህ አይነት ሰውን እንኳን የምትከተሉ ጀዝባ ህዝቦች ናችሁ። ጀዝባ እንዲህ አይነትን ሰው እንኳን የምትከተሉ፣ ካለፈው እንኳን ትምህርት የማትወስዱ፣ በፊት በእምነት ሊያጋጭ ምን እያለ እንደነበረ፣ ስለ ኦርቶዶክስ ምን ነበር የሚያወራው፣ ስለ ሙስሊሙስ ከዛ በኋላ ምን ማለት ጀመረ? ስለ ኦርቶዶክስ ክፋት መጥፎ ሲያወራ የነበረ ሰው ከዛ በኋላ ደግሞ ወደ ኦርቶዶክስ ተመልሶ ስለ ሙስሊሙ ክፋት ማውራት ጀመረ። ከዛስ በሁሉም አልሳካ ስለው ትቶ ዘር ላይ ተመለሰ። አማራ ብሎ ሌሎችም ብሔሮች አማራ ውስጥ ያለውን አገው ቅማንት እንኳን እየሰደበ ጎንደሬ ምናምን እያለ እየተሳደበ ሌላውን ማለት ነው። እንዲህ አይነት ሰውን ነው የምትከተሉት እናንተ መሀይሞች። ሙርቴሳ አልመጣ አለኝ አንተ። እና ዶክተር አብይ ዛሬም ነገም ቀጥቅጦ ይገዛል፣ ቀጥቅጦ ለዘላለም ይገዛል። ይሄንን እወቅ፣ እንዳትረሳው። ይሄንን ጠንቅቀህ ማወቅ አለብህ። ዛሬም ነገም ከዚህ በኋላ ለብዙ ዓመት የሚገዛ ረግጦ የሚገዛ ዶክተር አብይ ነው። አሁን ዶክተር አብይ እንደ በፊቱ ነፃነትን ሰጥቶኝ ኢትዮጵያ ውስጥ እንደፈለግኩ አፌን ከፍታለሁ ምናምን ማለት የለም። Dictator መንግስት ነው ከአሁን በኋላ እሱ። የህዝብ ነፃነትን እንደማይወድ አይቶታል። ከአሁን በኋላ ተቀይሯል። ዶክተር አብይ ተቀይሯል። ክፉ ሆኖ ነው የሚመጣልህ ከአሁን በኋላ። በፊት እኮ በወያኔ ዘመን እንኳን ኢትዮጵያ ውስጥ ነው ልታወራ ውጪ ሆነ አሜሪካን ሆነ እንኳን ወያኔ ያስገድለኛል ብለህ ትፈራ ነበር። አሜሪካን ሆነ ወያኔ ያስገድለኛል እዚህ ሀገር ላይ ካወራው ብለህ አፍን የምትቆጥብ የማታወራ ሰው ነበርክ። ይቅርታ። እና ዛሬ ጀግንነት ተሰምቶክ ነፃነት ስታገኝ ዲሞክራሲ ነው የፈለግከውን አውራ ስትባል ያንን ረስተ የበፊቱን ረስተ በፊት ምን ሲደርስብህ እንደነበር ረስተ እንኳን ልታወራ በፊት ቴፕ አንድ ዘፋኝ ያወጣውን ካሴት ማለት ነው ከፍተህ እኮ ታዳምጥም ነበር። ቤት ውስጥ ታዳምጣለህ። እስኪ እውነት ለመናገር እዚህ ውስጥ ያላችሁ ሰዎች አንድ ዘፋኝ ያወጣውን የፖለቲካ ሙዚቃ ቤታችሁ ውስጥ ከፍታችሁ ታዳምጣላችሁ? አታዳምጡም። እስከ ቅርብ ጊዜ ድረስ ኢሳትን ከፍታችሁ ታያላችሁ? አታዩም። ኦኤምኤንን ከፍታችሁ ታያላችሁ? አታዩም። ታውቁታላችሁ በደንብ አድርገ። ግን ዛሬ ላይ ደግሞ ነፃነት ተሰጣችሁ፣ ዲሞክራሲ ተማራችሁ።
ግን እናንተ ያንን ረስታችሁ መልሳችሁ ዲሞክራሲውን ወደ ሌላ ነገር ለመቀየር ትጥራላችሁ። ይሄ ነው መሀይምነታችሁ፣ የዚህን ያህል ነው። ከኦሮሞ ጋር በምንም ነገር መፎካከር አትችሉም። ከኦሮሞ ጋር እኮ ሰማይና ምድር ነን። እናንተና ኦሮሞ ሰማይና ምድር ናችሁ በምንም ነገር በምንም። ስለዚህ አርፋችሁ አቅማችሁን አውቃችሁ ብትኖሩ፣ ዘረኝነትን ትታችሁ፣ ዘረኝነት ጠንብ ናት የተባለው ለእንደናንተ አይነቱ ነው እንጂ ራሱንና ማንነቱን የሚወድ አይደለም። ዘረኛ የሚባለው ማንነቱን የሚወድ አይደለም። ሌላውን ጠልቶ የራሱን የሚወድ እንጂ ሌላውንም ወዶ የራሱን የጠበቀ አይደለም ዘረኛ የሚባለው። ኦሮሞ ደግሞ ራሱንም ወዶ ሌላውንም በፍቅር፣ አማራ ቢሆን በጣም በብዛት ኦሮሚያ ውስጥ ነው ያለው። ኦሮሚያ ውስጥ ነው የሚኖረው ያ ሁሉ አማራ። ስለዚህ ኦሮሞ ምንድነው? ንጹህ ህዝብ ነው፣ ዘረኝነት የሌለበት ህዝብ ማለት ነው። ዘረኛ የሚባለው ግን እንደናንተ አይነቱ ነው። አማራ ሲባል በአጠቃላይ ባልጠራም ዘረኞች በብዛት ያሉበት ክልል ነው። በብዛት ዘረኞች ያሉበት ክልል። አንድ ኦሮሞ እኮ እናንተ ክልል ላይ የለም። አንድ ኦሮሞ እኮ እዛ ክልል የሚነግድ እና እዛ ክልል የሚኖር እኮ የለም። ግን በሚሊዮን የሚቆጠር አማራ ኦሮሚያ ውስጥ አለ። ተነካ አልተነካም፣ ተደፈረ አልተደፈረም። የአንተ ሰዎች የራስ ሰዎች እዛ ጋር ሲገዳደሉ ሲተኳኮሱ ኦሮሚያ ውስጥ የሚኖር አማራ ተገደለ፣ ተተኮሰበት አልተተኮሰበትም፣ በፍቅር በሰላም ከኦሮሞ ልጆች በላይ እየኖረ ነው። ተከብሮ መሬት ተሰጥቶት ቤት ተሰርቶት ሁሉ ነገር ተደርጎለት እየኖረ ነው። እና ኦሮሞ ነው ዘረኛ አማራ? አንድ ሁለት ሶስት ትግራይ እኮ እዛ ክልል ቢኖር እዛ ሲመጣ በድንጋይ ተቀጥቅጦ የተገደለ እኮ ነው። በድንጋይ ቀጥቅጦ ገድለውታል። ቤተክርስቲያን ሲገባ ቤተክርስቲያን ሊያቃጥል ነው የመጣው ብሎ ሰውየው ሊያመልክ ነው ቤተክርስቲያን የገባው። እነሱ ግን ቤተክርስቲያን ሊያመልክ ሊያቃጥል መጣ ብለው ከዛ አውጥቶ በድንጋይ ቀጥቅጠው ገደሉት። እና ዘረኛው ማን ነው አሁንስ? ኦሮሞ ወይንስ አማራ? ይሄንን እንዲህ አይነት ከእንደዚህ አይነት ህዝብ ጋር እየኖርን እኛም እንኳን ምንም አላል። ከእንደዚህ አይነት ዘረኛ ህዝብ ጋር እየኖርን እነሱ ግን አንተን እዚህ ጋር ዘረኛ ይሉህና ሌላ ከአማራ ጋር relation ካለክ፣ አንተ አማራ ኦሮሞ ሆነ ከነሱ ጋር relation ካለክ ስለ ኦሮሞ ከተናገርክ ዘረኛ ይሉሃል። ብዙዎች ደግሞ ያንን ይሉኛል ዘረኛ ይሉኛል ብለው ኦሮሞነታቸውን እንኳን የማይናገሩ ብዙ አሉ። እንደዚህ አይነት ህዝብ ነው። ሙርቴሳ ምንድን ነው friend ስላልሆነ ነው እንዴ? ሙርቴሳ siif ergee jira bar kanaan dura request confirm godhi kaseeniiti ሙርቴሳ confirm አድርግ። ከዚህም በፊት ልኬልሃለሁ መሰለኝ አልመለስክም። ለዛ ነው አንዳንዴ እንዲህ ነው። ሌላ ሰው የሚገባ ካለ እስከዛ ድረስ ላክ። ኤርሚያስ እሺ፣ ኤርሚያስም okay ልኬልሃለሁ። ኤርሚያስ ይሰማል? አዎ አሁን ይሰማል።
Okay። እና እነዚህ ሰዎች የታወቁ ናቸው። ያው የነሱ ታሪክ የውሸት ታሪክ እንደሆነ፣ በውሸት ታሪክ ላይ የተመሰረቱ ሰዎች እንደሆኑ፣ ጭንቅላታቸው ማሰብ የማይችል፣ እውነትን የማይቀበሉ ካዲዎች ማለት ነው። ካዲ ታውቃለህ? ካዲዎች እውነት ላይ ያልቆሙ፣ የራሳቸው ሰው እርስ በራሱ እየተባላ ወደ ሌላ ለመለጠፍ የሚጣጣሩ ደደቦች፣ ጭንቅላታቸው አንድ ስማ፣ በቃ እኮ የነሱ ታሪክ እኮ በዚህ ውድቅ መሆኑን ትረዳለህ። ታሪክ አለን የሚሉ የውሸት ታሪክ ውድቅ እንደሆነ ትረዳለህ በዚህ ማለት ነው።
ትክክል።
ሰው ስማ፣ ሰው በአይኑ እያየ ይክዳል። ከዳተኞች ናቸው እነዚህ ከዳተኞች።
ይሄ እኮ ነው የገረመን።
በአይን እያየ እየመሰከሩ የሚክዱ ከዳተኞች፣ የውሸት ታሪክ የታሪክ ሌቦች ማለት ነው። የታሪክ ሌቦች እንከፎች ናቸው እነዚህ። ማሰብ የማይችሉ ደደቦች ናቸው እነዚህ።
ያ
ቆሞ እንኳን ሰው ስማ፣ ሰው ምን ይለኛል ብለህ እኮ የሆነ ነገር ታደርጋለህ። አንተ ሰው ምን ይለኛል አሁን ብዋሽ ማለት ነው። የውሸት እኮ አይነት አለው። የውሸት አይነት አለው።
ትክክል።
ስማ፣ ዛሬ ቪኦኤ አብይ ባህር ዳር እንዳልነበረ መግለጫ የሰጠው በቤተ መንግስቱ እንደነበረ ይሄ እንኳን
አዎ በራሱ ቤት ውስጥ ነው።
ቪኦኤ ማለት የነሱ እኮ ነው፣ የነሱ ሚዲያ ነው። ግን እውነት እየተናገሩ ነው ያሉት። ሚሊሻ
አዎ አቅርበው ሁለት ጋዜጠኞችን አቅርበው ጠየቋቸው፣ interview ያደረጓቸው ግን ተናገሩ። እኛ interview ያደረግነው እዛው በቤቱ ነው ሄደን፣ ሌሎች የኢቢሲ ምናምን ጋዜጠኞች ዘግይተው ስለመጡ አልደረሱብንም። እኛ ቀድመናቸው interview ያደረግን፣ ከዛ በኋላ እነሱ ሲመጡ ከነሱ ውሰዱ ነው የተባሉ ተባለ። ይሄ ነው እውነታው።
ግን ይሄ ስማ፣ ግልጽ እኮ ነው። አብይ እንኳን ቢሄድ እንኳን በወታደር ውስጥ የኖረ ሰው ነው። እኔ እንደውም መጀመሪያ ወታደራዊ ሰው ስለሆነ በሰከንድ በደቂቃ እንደተደወለለት አውሮፕላኑ አንስቶ መሄድ ይችላል የሚል ጥርጣሬ ነበረኝ። ነገር ግን ቤተ መንግስቱ ውስጥ ቁጭ ብሎ ነው መግለጫ የሰጠው። ይሄንን እንኳን የማይቀበሉ እነዚህ ኢትዮ 360 የሚባሉ በእውነት እነዚህ ሰዎች መሰል ለህግ መቅረብ አለባቸው። አገርን እያሸበሩ ስለሆነ በአሜሪካን ሀገር እኮ
ሲጀመር እኮ እነዚህ ነጋዴዎች ናቸው እንጂ አማራን የሚወክሉ እኮ አይደሉም። ሲጀመር እንኳን ነጋዴዎች ናቸው። ለገንዘብ ብለው ህዝባቸውን የራሳቸውን ህዝብ ከሌላው ህዝብ ጋር እንዲባላ የሚያደርጉ ናቸው እንጂ አማራን እንወክላለን ብሎ አይደለም እነሱ የሚናገሩት። ጥቅማቸውን አስበልጠዋል። ከዩቱብ የሚያገኙትና ከተለያየ ነገር የሚያገኙትን GoFund ብሎ ከህዝብ የሚያገኙትን ነገር አስበልጠዋል። እነሱ ዲያስፖራና በየአረብ ሀገሩ ያሉትን ነው አታለው ገንዘብ የሚቀበሉት።
አብዛኛው የወያኔ አብዛኞቹ ወያኔ በጣም በውስጥ ውስጥ የሚከፍላቸው ሌቦች ናቸው፣ ሌቦች ናቸው። እንግዲህ ትግራይ መቀሌ የመሸገው የውሻ ልጅ ማለት ነው። ቅማሉን በኦሮሞ ህዝብ ላይ ያራገፈው የቅማላም ዘር ማለት ነው። የቅማላም ዘር እዛ መቀሌ ላይ ወጥቶ አብይ አብቹ ብሎ ይናገራል። ቅማሉን በኦሮሞ ህዝብ ላይ ያራገፈ ቅማላሞች ማለት ነው። ድንጋይ የነበረውን መሬት በኦሮሚያ ክልል ወደ ወርቅ የለወጡ የቅማል ሰብሳቢዎች ዛሬ አብቹ ነው ይሄንን ያደረገ ብለው ትላንትና ቀብሩ ላይ ሲጨፍሩ ነበረ፣ ደደቦች ማለት ነው። ከፈለጉ
እሱን ነገር እውነት አልመሰለኝም፣ ሰምቻለሁ፣ ግን እውነት ቅንብር ነገር ነው የመሰለኝ ያ ድምጽ ማለት ነው።
በኦሮሞ
እኔ የሆነ አብይ ሌባ ምናምን የሚል ድምጽ ሰምቼ ነበር።
ቅንብር ነው ብለህ ቅንብር ነው ብለህ ነው?
እንደዛ ገዝ ነገር መሰለኝ፣ ግን ቪዲዮ ተቆርጦ ነው ያየሁት፣ live አላየሁም።
No, no፣ እኔ ትግርኛ ስለሚሰማው አይደለም፣ አይደለም። የነዚህ የመፈንቅለ መንግስቱ ስላልተሳካላቸው እነሱም እጅ ስላለበት እንደ ዋናነት እኮ እነሱ ናቸው የሚያንቀሳቅሱ መፈንቅለ መንግስቱን እንደ ዋናነት።
ምን የነሱ እጅ አለበት? ይሄ መፈንቅለ መንግስት ቢካሄድ ማለት ነው ዋና ተጎጂው እኮ ትግራይ ነው። ወልቃይት ራያ በሚለው እኮ የሚጨፈጨፈው ትግራይ ነበር። ይሄ ነገር ቢሳካ ያለመሳካቱን እንደውም ፈጣሪ ማመስገን አለባቸው።
ያ ሁለት እነሱ ምናልባት ምን መሰለህ፣ እነሱ እቅዳቸው አሁን ምናልባት በብሔር ብሔረሰብ መተን 27 ዓመት ዘርፈናል። አሁን ደግሞ በአንድነት ስም ብንገባ ልክ መጥቶ ኦነግን ከጨዋታ ውጭ እንዳወጡ ማለት ነው። አብን የተባለው በወያኔ የተፈበረከ በእስራኤል አገር በወያኔ እንትን ያለ ድርጅት ነው። በዚህ መጥተው ከዛ በኋላ እንደለመደባቸው ከጨዋታ ውጭ ሊያወጡ ነው እቅዳቸው። አይተህ ከሆነ ሰሞኑን የነሱ ልጆች አክቲቪስቶች እሳት ሆኖ እሳት ጎርሶ ነው ያሉ። እሳት ሆኖ እሳት ጎርሶ እኔ ትግረኛውን ይሰማሉ።
እነሱ በአማራ አክቲቪስቶች ተታለው ነው። የትግራይ አክቲቪስቶች፣ የአማራ አክቲቪስቶች የትግራይን አክቲቪስቶች ለመቀስቀስ በሚያደርጉት ነገር ተታለው ነው። የትግራዮቹ ከነሱ ጋር የነሱ የትግር አጋር መስለው ፌስቡክ ላይ ወጥተው live ወጥተው እየተሳደቡ ያሉት፣ አብይ ላይ እንትን እያሉ ያሉት እንጂ
No, no፣ ኢዛና የሚባል ልጅ ከዛ በፊት ብዙ ነገር ኢዛና የሚባል እንደገና ደግሞ ጆን የሚባል
ኢዛና እሱ ተወው። አዎ አዎ፣ እኔም በሱ ምክንያት የትግራይን ህዝብ አንድ ላይ ጨፍልቄ መስደብ ፈልጌ ነበር በዛ ልጅ ምክንያት። ምክንያቱም ምን ብሎ የኦሮሞን ህዝብ ሲሰድብ እንደነበረ እየሰማሁት ነበር፣ ያ ኢዛና የሚባለው መሀይም ማለት ነው። ግን ሌሎች በማየት እሱ እኛን አይወክልም ያሉኝ የትግራይ ልጆች ብዙ ስላሉ በዛው ምክንያት እኛም ለምንድን ነው ሌላውን ዘር የምንሰድበው በእነዚህ ምክንያት ብለን ታውን እንጂ ያንን ሰምተናል። ግን አሁን ላይ የትግራይ ልጆች ግን እየተታለሉ ያሉት በአማራዎች፣ በአማራ አክቲቪስቶች የጠላት ጠላት ወዳጄ ነው በሚለው እንደዛ አይነት ነገር ተከትለው ነው።
እቅዳቸውም ስላልተሳካ ነው። እቅዳቸውም አልተሳካላቸውም እና ኦሮሞና አማራ እንዲጣላ በጣም ይፈልጋሉ። ገብተዋል። በጣም ነው የሚፈልጉት እነሱ ጨዋታውን ይፈልጉታል። እና ስለዚህ እንደ ዋናነት እኛ ተው ስለ ትግራይ እስቲ ከዛ ተነስቶ ምን እንደሚያመጡ አናውቅም። የሚጎዱም እነሱ ናቸው።
ኦሮሚያ ክልል ውስጥ እኮ ሀብታቸው እዛ ነው። ከዛ ነው ሁሉ ነገር ተጭኖ ወደ ትግራይ የሚሄደው። እና አሁንም ቢሆን ያላቸው ሀብታቸውና ህይወታቸው የተመሰረተችው በኦሮሚያ መሬት ላይ ነው።
ትክክል።
ያ ከፈለጉ ደግሞ ተጠራርጎ ይሄዳሉ እነሱ ማለት ነው። ከፈለጉ የሚፈልጉ ከሆነ የኦሮሞ ህዝብ እንደተናገራችሁት እንደ እናንተ እንደተናገራችሁት እንትናም ተናግሮ እንደወጣ ነው። ሁሉንም አቅፎ ለመኖር የሚያስብ እንጂ ሌላውን የበታች ለማድረግ የሚያስብ ህዝብ አይደለም። በዓለም ታሪክ የሌለ ህዝብ ነው የኦሮሞ ህዝብ ማለት ነው።
ያ
በዓለም ታሪክ ውስጥ እኔ ልንገርህ፣ ከኢትዮጵያ እስከ አሜሪካ አውቃለሁ። አሜሪካን ሀገር አሁን ስትኖር የሚገባውን ግብር ገብረህ ነው የምትኖረው። ኦሮሚያ ክልል ግን እየዘረፍክ እየበላ እንደፈለክ እያደረግ ለክልሉ እንኳን የሚገባ እንኳን ሳትሰጥ ነው የምትኖረው እንደፈለግ።
አዎ ከኦሮሞ ህዝብ በላይ ነው እንጂ እየኖረ ያለው ከኦሮሞ ህዝብ በላይ።
ቃላቸውንና ቅማላቸውንና ቁምጣቸውን የለወጡበት መሬት ነው። ትምህርት ራሳቸው መማር የማይችሉ ኦሮሚያ ክልል መጥተው ነው የሚማሩት። እነዚህ ሰዎች ናቸው የበሉበትን ወጪት የሚሰብሩ ደደቦች ማለት ነው። ስለዚህ እኛ ኦሮሞዎች ምን መሆን አለብን መሰላችሁ? ከአሁን በኋላ ራሳችንን ማወቅ ነው። እያንዳንዳችን መስለን የምንኖር እንኳን ነበር። ፈይሳን ዛሬ ስማ፣ መስፍን ፈይሳ የሚባለው እኔ እኮ ለእናንተ ባሪያ ሊሆን አይደለሁም የታገልኩት፣ ለእናንተ ተገዢ አይደለሁም እያላቸው ነው ዛሬ። እኔ እኮ ኦሮሞነቴም ተከብሮልኝ ሊኖር ኢትዮጵያ በኢትዮጵያዊነት ሊኖር እንጂ የእናንተ አሽከር ለመሆን አይደለም እያላቸው ነው ያለው።
አዎ ትክክል።
እነዚህ ሰዎች ስማ፣ ቢያንስ ቢያንስ እውነትን የሚታየውን የሚጨበጠውን የሚዳሰሰውን ሲክዱ ምን ትላቸዋለህ? እነዚህ ሰዎች ምን አይነት ዜሮዎች ናቸው?
እሱ እኮ ነው የገረመን።
በእውነት በዓለም ውስጥ የሌሉ ሰዎች እንደሆኑ ተረድዋቸው። የታሪክ ዘራፊዎች እንደሆኑ ተረድዋቸው። እነዚህ ማሰብ የማይችሉ
በአጠቃላይ እንዳንሰድባቸው እንኳን የሚያግድ ነገር አለ። ይኸውልህ በአጠቃላይ እንዳንሰድባቸው አንድ ላይ ጨፍልቀን አማራ ብለን እንዳንሰድባቸው እንኳን የሚያግዱን በአንዳንድ መልካም ሰዎች በሚያቀርቡት ሀሳብ ነው። ለምሳሌ ትላንትና የሆነች ልጅ እንደዛውም የሆነ ማን ነው የሆነ ልጅም አለ ትክክለኛውን ነገር እውነታውን ወጥቶ ሲናገሩ፣ ሌሎች ብዙ የአማራ ልጆች አሉ እውነታው ምን እንደሆነ ሲናገሩ፣ በእነዚህ አይነት ሰዎች ነው ትንሽ እንትን ያልነው እንጂ እነሱ እንደሚያወሩት ቢሆን እኛም አጠቃላይ ጨፍልቀን ልክ ልካቸውን እነግራቸው ነበር። ግን ለነዛ ሰዎች ስንል እየተቆጠብን ነው።
እኔም አማራ ሁሉ አይደለም አማራን ሁሉ አይደለም እያልኩ ያለሁት የፌስቡክ አክቲቪስቶች የፌስቡክ የዩቲዩብ ለቃሚዎችን ነው እየነገርኩት ያለው። ለነሱ ነው፣ ለነ ጆኒ ማኛና ለመሳሰሎቹ አሜሪካን ላይ ለተጠራቀሙ ቡችሎች ማለት ነው እንጂ አገር ውስጥ ያሉ እውነትን ተቀብሎ ነው ያለው። አሜሪካና አውሮፓ የተለያየ ቦታ በስደት የሄደው ሰርቆ የሄደ ከእህቱ ተጋብቶ የሄደ ሌባ የሸርሙጣን በአሜሪካን በዋሽንግተን ዲሲ ላይ ሸርሙጥናን የሚያስፋፋ ቡድንን ነው እያልኩ ያለው። ዛሬ ሰላማዊ ሰልፍ እንውጣ እያሉ ነው ያሉ ዲሲ ላይ። እናንተ ፌስቡክ ያላችሁ ኦሮሞ ልጆች መልእክት አስተላልፉ። እነሱ ሰላማዊ ሰልፍ ሲወጡ እዛ ያለው የኦሮሞ ህዝብ እኔ ከነሱ ከተማ ውጪ ነው ያለው፣ እኔም ከቻልኩ ለመሄድ ነው የሚሞክረው። እና ስለዚህ እዛ እነሱ የአብይን ስም ለማጥፋት ሰላማዊ ሰልፍ ሲወጡ ልክ በእንግሊዝ ነው በጀርመን የኦሮሞ ልጆች እንዳደረጉ ዛሬም ያን መደገም መቻል አለበት። ያ መደገም መቻል አለበት።
ያም ራሱ ያም እንኳን ባይደረግ እንኳን ሙሉ አሜሪካ ውስጥ የሚኖር ኢትዮጵያዊ እነሱ እዛ ጋር ተቃውሞ ሲወጡ ቢወጡ የተወሰነ ሰው ነው የሚወጣው። ግን ደግሞ በማግስቱ የበለጠ በእነሱ 10 20 እጥፍ የበለጠ የአብይ ድጋፍ ሊወጣ ይችላል እዛ ሀገር ላይ በሰዓቱ። ከዛ በኋላ የእነሱ ተቀባይነት እንዳይኖረው ማድረግ ይቻላል። ቀላል ነው ለኛ፣ ይሄ ለኛ ቀላል ነው። ኢትዮጵያዊ በጣም ብዙ ነው። የአብይ ደጋፊ የሆነ ኢትዮጵያዊ በየአሜሪካው በጣም በየአውሮፓው ብትሄድ ከነዚህ ከዘረኞች የበለጠ በዛቱ የአብይ ደጋፊዎች ናቸው። አይተናል። ለሱ ድጋፍ ከዚህም በፊት ሲወጡ በሚኒሶታ አይታቸዋል። በሌላ በየቦታው አይተናል። ስለዚህ ዛሬ እነሱ 20፣ 30፣ 40፣ 50 ሆነው ለተቃውሞ ቢወጡ ነገ ደግሞ 20,000 ሆኖ ሊወጣ ይችላል ባለው እያንዳንዱ በእልህ ተወጣጦ ማለት ነው። ስለዚህ ይሄ አያሳስበንም።
ያ ትክክል። እና ሌላ ደግሞ ምንድነው ማድረግ ያለብን? ሌሎች ብሔር ብሔረሰቦች ማለት ነው። ሌሎች ብሔር ብሔረሰቦች እነዚህን ሰዎች ምን እንደሆኑ ሊያውቁ ይገባል። እውነት እነዚህ ሰዎች ምን አይነት ነፈዞች እንደሆኑ ማለት ነው። እነዚህ በአሜሪካን የተጠራቀሙ ቡችሎች ምን አይነት ጭንቅላት እንዳላቸው በውሸት የተጠመዱ እናታቸው በውሸት የጸነሰቻቸው ከእናታቸው ማህፀንም በውሸት ተፈጥረው ለውሸት የኖሩ እነዚህ ምን እውነቴን ነው የምልህ።
ከዚህ በላይ በምን ያውቃል?
አንዳንድ ጊዜ እኔ ስጠራጠር ነበረ በቃ እውነት ማለት ነው። አሁን ግን ብዬ ነው የተፏቸው የማይረቡ መሆኑ። አንተ ያልካትም ልጅ ሰምቻለሁ። ያችን ልጅ ሰምተህ እነዚህን ስትሰማ ምን አይነት እንትን እንደሚሰማ እወቅ ማለት ነው። እውነትን ይዘህ የኦሮሞ ልጅ ስማ፣ የኦሮሞ ልጅ የኦሮሞ ልጅ ኦሮሞ ስለሆንክ አይደግፍም።
አማራ መሆኗን ተጠራጠርኩኝ። እንደውም
እውነት ስትሰራ ነው የሚደግፍህ። ኦሮሞ ሸኔን የጠላበት ምክንያት ምንድን ነው?
ትክክል።
እሺ ብሎ መንግስት ጋር ስላልመጣ ነው የጠላ።
አዎ
እነሱ መፈንቅለ
ትክክል። የራሳችንን ወገን እንኳን ማለት ነው።
የራሳችን ወገን እንኳን የራሳችን ወገን ለህዝባችን ለምን ይሄ ይሆናል ብለው ለሚቆረቁሩት እንኳን አው እናንተ ዝም በሉ እስኪ ጊዜው አይደለም እያልን ነው ምንጮኸው።
ያ
ሸኔ ተብሎ የተጠሉት ማለት ነው ለኦሮሞ ህዝብ እየተቆረቆሩ የሚናገሩት ነገር ግን ተረጋጉ፣ ቆይ እስኪ አብይ ይለውጣል፣ ቀስ ብሎ ነገር ሁሉ ይስተካከላል እያልን እየከለከልን ነው።
ትክክል። አዎ
መፈንቅለ መንግስት ቢያረጉ ኖሮ ከዛ በላይ ነው የሚደረግባቸው። እነዚህ እርስ በራሳቸው ተባልተው ለኦሮሞ ህዝብ መስጠት ሲፈልጉ በጣም ነው የሚገርሙ።
ትክክል።
ሰምተሃል? ምናልባት እነ እሳትና ይሄ ምንድን ነው ኢትዮ 360 60 የተባለው በቃ ሲቃጠሉ ነው። አይጥ መስለዋል። አይጥ ናቸው።
አዎ ሲጀመር የውሸታሞች ስብስብ ነው።
አይጥ መስለዋል።
ከኢሳትም የተመሩት በውሸታቸው ነው። እዛ ጋር ደግሞ በአማራ ሸቃላዎች በየቦታው ሰርቶ በሚልኩ ገንዘብ page ከፈቱ በሚዲያ ስም። ከዛም በኋላ ሳተላይት ላይ እንውጣለን የሚል ሀሳብ ስላላቸው ገንዘብ እያሰባሰቡ ነው። በፊትም የተባረሩት በውሸት ነው። አሁንም የተደራጁት በውሸት ነው። እነዚህ ቦታም የላቸውም እኛ ጋር። የራሳቸውን ሰዎች ግራ ያጋቡ፣ አማራዎችን እዛው ግራ ያጋቡ። እኛ አንሰማቸው፣ ሌላው ብሔር ብሔረሰብ አይሰማቸው። ምንም ለእነሱ ዋጋ የላቸውም፣ ለማንም አይጠቅሙም።
Okay, thank you ወንድማችን። ልጆች አስገባና ሀሳባቸውን ይስጡ። እንደ ዋናነት እነዚህን ሰዎች ማወቁ ለእኛ ልጆች በተለይ እነሱ ስር የምንሮጥ ኦሮሞነታችን ደብቀን የኖርን ሰዎች ራሳችን እንድናቅ ስላደረጉን ተመስገን ነው የምንለው።
Okay ያው
ተመስገን ከነዚህ የተለየ ነው።
ትክክል። እሱ ነው ዋናው።
ከነዚህ ውሸታሞች መለየታችን ተመስገን ነው። ስለዚህ ኦሮሞ ማለት አቃፊ ነው።
ማን ዘረኛ እንደሆነ ማወቁም ሌላም ብሔር ብሔረሰብ
ስማ፣ እንደ ኦሮሞ ህዝብ አቃፊ የለም። እንደ ኦሮሞ ህዝብ የዋህ የለም። ነግዴ እንደፈለግ ሆኖ በቃ አንተ ሀብታም ሆኖ ሲኖሩ ኦሮሞ ድሃ ሆኖ እየኖረ የማይቀና ህዝብ ማለት ነው። ይሄንን ህዝብ ነው የሚበሉት።
ትክክል።
ይሄንን የዋህ ህዝብ በልተህ የት አባክ ልትኖር ነው? ከፈለክ እኮ ጠርገህ ግባ ጎጃም። በቃ ከፈለክ ውጣ። በማ መሬት ላይ ቁጭ ብለህ ነው የምትፎክረው? የማንም መሬት ላይ የበላህ ነው የምትፎክረው። ውጣ፣ አንፈልጋችሁም ከፈለጋችሁ ማለት ነው። ውጡና እዛ ጎጃም ብላችሁ እርስ በራሳችሁ ተባሉ፣ ተለዩን።
Yeah
በቃ አንፈልጋችሁ ሌቦች፣ እናንተ ነፍስ ገዳዮች፣ እርስ በራሳችሁ የምትባሉ የማትረቡ እና ይሄ ስለሆነ እኛ አማራን ሁሉ ጠቅልለን አንናገርም። ለእነዚህ ለውሸታሞች ነው የምንናገረውና thank you ብያለሁ። አስገባ ልጆቹን፣ እውነት ለሚናገሩ አስገባ፣ ውሸታሞችን አታስገባ በፍጹም ማለት ነው።
okay። እሺ፣ በጣም አመሰግናለሁ ዮናስ።
Okay, thank you ኤርሚያስ የአባ ገዳ ልጅ ነኝና thank you ብያለሁ።
ኤርሚያስ። Okay፣ እሺ፣ አመሰግናለሁ።
Thank you, thank you።
ይሄው ነው እንግዲህ እውነታ መናገር፣ እውነት መናገር ማንንም አያስፈራም። ማንም እውነትን ይናገራል። ማንም ወጥቶ ግን ውሸታሞች እንኳን ደረታቸውን ነፍተው መናገር አይችሉም። ምክንያቱም ነገ እውነታው ይወጣል፣ ውሸታቸው አደባባይ ይወጣል። በዛ ነገ እናፍራለን የሚል ውስጣቸው ስላለ ዘና ብሎ ዛሬ በሙሉ ልባቸው ማውራት አይችሉም። ውሸት ውሸት ነው ማለት ነው። የትም ቦታ ውሸት፣ የትም ቦታ ከዋሸ ማምለጫ የለህም። ውሸቱ በእውነት መቀየር፣ እውነታው መታወቁ አይቀርም። ውሸት መታወቁ አይቀርም። ስለዚህ confidence አይኖርህም ማለት ነው። ዛሬም ነገም ሆነ እየዋሻችሁ ያላችሁ፣ በውሸት ህዝብን እያባላችሁ፣ ወጣቱን እያባላችሁ ያላችሁ ብትቆጠቡ ለራሳችሁም ጠቃሚ ነው። እስኪ አማራ ስንት ሚሊዮን አማራ ነው ያለው ኦሮሚያ ውስጥ? ኦሮሚያ ውስጥ ያለው አማራ የኦሮሞ ህዝብ ፍቅር መሆኑን የኦሮሞ ህዝብ በፍቅር ተቀብሎ እዛ ጋር እያኖረው፣ እንደውም የኦሮሞን ህዝብ ለመተናከል ከኦሮሞ ህዝብ ጋር ለመጣላት ሁላ ደረቱን ነፍቶ የሚወጣ አለ ኦሮሚያ ውስጥ አማራ። ግን የአማራ እኮ እዛ ጋር አንድ ሰፈር ላይ ያለው ኦሮሞ ቢወጣ ይጨፈልቃቸዋል እንኳን ሙሉ። ያንን እንኳን የኦሮሞ ህዝብ ሳያውቅ ቀርቶ አይደለም፣ ፍቅር ይበልጣል በሚለው እኚህ ሰው ዛሬ ሰው ተናዶ ቢሆን ነገ ሊቀየር ይችላል በሚለው ነው የሚያሳልፉት እንጂ እንኳን እዛ ውስጥ የምትኖር አማራ አይደለም፣ በየክልልህ ሌላም ክልል ጨምረህበት አትችላቸውም፣ የኦሮሞን ህዝብ አትችለውም። ነገር ግን የኦሮሞ ህዝብ ክብር አለው። ዘረኛም አይደለም እንደናንተ፣ የእናንተን ዘረኝነትም ሳያውቅ ቀርቶ አይደለም። ግን ኢትዮጵያዊ ነን ስላለ በኢትዮጵያዊነት ስለሚያምን በፍቅር ተቀበላችሁ፣ በፍቅር እየኖራችሁ ነው። ኦሮሞ ህዝብ እኮ ቆርሰ ህጉ እኮ ከራስ ላይ የተወሰነ 5% ቆርሰ ስጥ ነበር የሚለው። የኦሮሞ ህዝብ ግን ኦሮሚያ ውስጥ ለሚኖር አማራ ሙሉ ለሙሉ ከራሱ በላይ እኮ የሰጠው።
የኦሮሞ ልጅ የሌለውን መሬት እኮ ነው በብዛት አማራ ያለው ኦሮሚያ ውስጥ ማለት ነው። እንዲህ አይነትን ይሄንን ውለታ ረስተው ነው ዛሬ ውጪ ላይ አክቲቪስት ነን ብለው ቁጭ ያሉ ለቃቃሚዎች ህዝብ ላይ የሆነ ጭፍጨፋን የዘር ፍጅትን እንትን እያሉ እየሰበኩ ያሉት ውለታ ረስተው፣ ተጎጂው ግን እነሱ ናቸው። ዛሬ ባቀነባበሩት ነገር ተጎጂው እራሳቸው እንደሆኑት ባለስልጣኖች እንደሞቱት ነገም ደግሞ በሚያቀነባብሩት ነገር ተጎጂው ራሳቸው ናቸው። ኦሮሚያ ውስጥ ያለ አማራ የሚያልቅበት ሰዓት ይሆናል ማለት ነው ያኔ። ይህንን ማወቅ አለባቸው። እኛ በአጠቃላይ አንሰርብ የአማራ ህዝብ ሙሉ ለሙሉ ዘረኛ አይደለም። የአማራ ሙሉ ለሙሉ እንደነዚህ ቆሻሻ አይደለም። ቆሻሾች ውጪ ቁጭ ብለው ለዩቱብ ሽቀላቸው የአማራን ህዝብ የሚያባሉ ናቸው። ለዩቱብ ሽቀላ ብለው፣ ለገንዘብ ብለው ለሟች ማዘን ሲገባው፣ ለሟች ቤተሰቦች ማዘን ሲገባው የገዳይን ፎቶ profile አድርገው የሟች ቁስል ላይ ጨው የሚነሰንስ ህዝብ ነው ያለው። እስኪ አስቡት። ቢያውቅ እኮ ዛሬ በህይወት የቀሩት የሟቾች ቤተሰብ፣ የዶክተር አምባቸው ልጆች፣ የዶክተር አምባቸው ባለቤት እኚህ ነበሩ የሚጠቅሟቸው። ነገር ግን እነሱ የአሳምነው ጽጌን የገዳዩን ፎቶ profile በማድረግ የሟቹን ቤተሰብ የበለጠ እያቆሰሉ ነው። ቁስላቸው ላይ ጨው እየነሰነሱ ነው። እንዴት ነው ሰው ለገዳይ ለሟች ትቶ ለገዳይ የሚያለቅሰው? ይሄ ሰውዬ ገና እኮ ሳይገደል ቀድሞ ጠፋ እንደተባለ ለሞቱት ለነ ዶክተር አምባቸው ማዘን ትተው ለዚህ ሰውዬ ሲያዝኑ ነበር። ያለፈው እንኳን አልፏል። አሁንም ድረስ ህዝቡ እንዲባላ ተነስ ተኩስ ምናምን እያለ እየሰበከን ያለው እንዴት ነው ከእንደዚህ አይነቱ ጋር ምስኪ የምትኖረው? ከእንደዚህ አይነቱ ጋር የምታወራው? በአጠቃላይ ቀደም እንደነገርኳችሁ በአጠቃላይ እንደ በፊቱ የአማራ ምናምን ብለን መሳደብን የተውነው በአንዳንድ መልካም የአማራ ልጆች ነው። ጥሩ የአማራ ልጆች ወጥተው እውነታውን እየተናገሩ ያሉት፣ በግልጽ እየተናገሩ ላሉት ለነዛ ይሉምታ ይዘናል እንጂ እንደነሱ ቢሆን፣ ልክ እንደነሱ እነሱ አጠቃለው ኦሮሞን እየሰደቡ እንዳሉት ቢሆን ኖሮ እኛም ተነስተን እንደዛው አማራን እንሰድብ ነበር። ግን አንዳንዶቹ የሆነ እንዲሰማን አድርገውናል። ይሄ ነው በዚህ ሰዓት በማታ ያስመጣኝም ዛሬ እውነታውን ስላየው ነው። ምክንያቱም ባህር ዳር ላይ የተፈጸመውን እያንዳንዱ የአማራ ክልል ባለስልጣን፣ ፋኖች፣ እናቶች፣ አባቶች ወጥተው እውነታውን ተናገሩ። አዎ እንዲህ ነው፣ አሳምነው ያስነጠላቸው ልዩ ኃይሎች ናቸው እንዲያደርጉት። አሳምነውም በአይናችን አይተነዋል። ትዕዛዝ እየሰጣቸው በዚህ ውጡ በዚህ ግቡ እያላቸው ሲያዝ ሲተኩስ እያየን ነው ብለው እውነታውን እየተናገሩ እየሰሙ ውጪ ቁጭ ብለው ግን ዶክተር አብይ ነው ብለው እውነታውን እንኳን ላለመቀበል ተቃራኒ የሆነው፣ ከህዝብ ተቃራኒ የሆነው ዛሬም የአማራ ህዝብ ከሌላው ህዝብ ጋር እንዲጋጭ እንዲባላ እያደረጉት ነው እዚህ ቁጭ ብለው። ከዛም ቪዲዮውን እዛ ጋር ያወራሉ። ከዛ ዩቱብ ላይ ሄዶ live ይገባሉ። ዩቱብ ላይ ይሰብካሉ። ምክንያቱም ይሄ ለህዝብ አስበው አይደለም፣ ለአማራ ህዝብ አዝነው አይደለም። እነዚህ እያንዳንዳቸው ለገንዘብ ብለው ነው። ለአማራ ህዝብ አዝነው ቢሆንማ ለነ ዶክተር አምባቸው ያዝኑ ነበር ሲሞቱ። እነዛ ለተገደሉ ተተኩሶባቸው ለሞቱት ጥበቃዎች ያዝኑ ነበር። ይኸው ዛሬ ብዙ ልዩ ኃይል ተብሎ የተነጠለው በአማራ ገበሬ እየተመታ ነው በየጫካው። ምክንያቱም ወንጀለኛ ናቸው፣ መመታትም ነበረባቸው። ይኸው ነው። ነገ በሌላ አጀንዳ እንገናኛለን። ዛሬ ሰዓቱም ሄደዋል። እኔም ሰዓት እላፊ ነው የመጣሁት። ስለዚህ ነገ እንገናኛለን። ሰላም ዋሉ። ሙርቴሳ ሀጂ የለም መሰለኝ። Invite የጠየቃችሁኝ ሰዎች ብዙዎች ላስገባችሁ አልቻልኩም። እዚህ ጋር አልመጣልኝም እና ደና አርጋችሁ እንደ ደና አክቲቪስት ቆጥራችሁ እኚህን ዘረኞች ለሽቀላ የሚጮሁትን የምትከተሉ የአማራ ልጆች በየአረብ ሀገሩ በየቦታው ያላችሁ እውነታውን ትታችሁ ዶክተር አብይ የምትቃወሙ ወደ ራሳችሁ ተመለሱ። እነዛን ሰዎች አይታችሁ ወደ ተሳሳተ መንገድ አትሂዱ። አገር ውስጥ ያለው የአማራ ህዝብ ከዶክተር አብይ ጎን መሆኑን እያሳየ ነው በግልጽ። እናንተ እነኝህን ተራ አክቲቪስት ነኝ ባይ ለገንዘብ ብሎ የሚጮሁትን ሰምታችሁ ለምንድን ነው መሪያችሁ የምትቃወሙት? እሱ እኮ ነው ነፃነትን የሰጠን፣ ዲሞክራሲን ከእስር ያስፈታ ከውጭ ያስገባቸው እሱ እኮ ነው።
በአንድ አመት ውስጥ ዛሬ እነሱ እሱን ለመቃወም በቁ። በአንድ አመት ውስጥ። ስለዚህ እነሱ መከተልን አቁማችሁ እውነታውን ተከተሉ። ሀገር ውስጥ ያለው ህዝባችሁን የእነሱን ሰላም የምትፈልጉ፣ የልጃችሁን የእናት አባቶቻችሁን ሰላም የምትፈልጉ ከሆነ ከመንግስት ጎን ቆሙ እንጂ ከነዚህ ዘረኛ አክቲቪስቶች ጋር ቆማችሁ ህዝባችሁን አታባሉ። ህዝባችሁን አታባሉ። ይሄ መልእክቴ ነው። በሚቀጥለው ደግሞ ያው የነሱ ወሬ አያልቅም፣ የነሱ ውሸት አያልቅም። ውሸታቸውን ይዘን እኛም እንደዛው እንመጣለን። ሲሳደቡ መሳደባችን የማይቀር ነው፣ ግን ላለመሳደብ እኛ ራሳችንን እንቆጥባለን። እነሱ በሚናገሩት እነሱ በሚያወጡት ቃላቶች እኛም ብዙ ልንናገር እንችላለን። ነገር ግን ከነዛ አይነት ቃላቶች ራሳችንን ቆጥበን በስርዓቱ እውነታውን ለመናገር ውሸታቸውን ለማጋለጥ እንጥራለን። አመሰግናለሁ። ሰላም ሁኑ።